እንግዲህ አማራ ለአማራነቱ የቆመበት ቀን ነው። አብን በሀገር ውስጥ መመስረቱ ብቻ ሳይሆን በውጭም ሀገር አማራ ባለበት ሁሉ መድረስ ስላለበት እንግዲህ በእስራኤል ያለውን ከ95% በላይ ያለውን አማራ ለማግኘት የአብን ሊቀመንበር ዛሬ ወደ እስራኤል ሀገር ይገባሉ። ከእሳቸው ጋር እንግዲህ ስለ አብን ይመከራል፣ ስለ አማራነት ይመከራል። አማራ በምን መንገድ መደራጀት አለበት፣ ለምን ይደራጃል የሚለውን ነገር ተመካክረን ወደ አንድ በአንድነት ለአንድ አማራ የምንታገልበትን መሰረት ለመጣል ዛሬ እንግዲህ ሊቀመንበራችን እየጠበቅን
ዶክተር ደሳለኝ ጫኔ በእኛ ክብረ በዓል ላይ እንግዳ ሆነው ለመገኘት ፈቃደኛ በመሆናቸው በዚህ አጋጣሚ ለመጀመሪያ ጊዜ ላመሰግን እወዳለሁ። ጸረ ወያኔ ንቅናቄ ወያኔ በሄደበት መንገድ በትግል ካልሆነ በስተቀር ሊለቅ የማይችል የኢትዮጵያ ነቀርሳ መሆኑን ያመነው ጸረ ወያኔ ንቅናቄ አሁን ያለውን ሁኔታ በመጠቀም አዲስ የተቋቋመውን የአማራ ብሔራዊ ንቅናቄ ጋር ጎን በጎን በመስራት የአማራን ትግል ያጠናክራል። ስለ አማራ ይቆረቆራል። ስለ አማራ ሁሉም ነገር በአማራ መሆኑን ስለሚያምንበት ከአብን ጋራ ልንሰራ ተዘጋጅተናል። እኛ በበኩላችን የሚደረገውን ሁሉ ለማድረግ ተዘጋጅተናል። አብን የአቶ ደሳለኝ ጫኔ እዚህ መምጣት አብን ከዚህ እስራኤል ሀገር ውስጥ የሚገኙ አማራዎችን የማሰባሰብ፣ የማደራጀት፣ የማጠናከርና ለወደፊቱ የአማራን ችግር ከሚቀርፉ ግሩፖች አንዱ እንደምንሆን አልጠራጠርም። እስራኤል ሀገር ሎቢ ልንሆነው ይገባል።
ካሳው መስፍን እባላለሁ። ኢትዮ እስራኤል የንጋት ጮራ አሙታን በመወከል ነው በዚሁ የተገኘው። የተገኘንበትም ዋናው ምክንያት እዚህ እንደ ሌሎች አቶ አላምረው እንዲሁም አቶ ሙሉጌታ እንዲሁም አቶ ወዳዳው እንዳሉተይ ዶክተር ደሳለኝ ጫኔን የአማራው ንቅናቄ ብሔራዊ ንቅናቄ ዋና ሊቀመንበር ለመቀበል ነው። በዚህ አቀባበል ስርዓት ያው ከነዚህ ማህበራት ጋር በመደራጀት የአብን የድጋፍ ሰጭ አባላትንም በማሰባሰብ ለአማራው ንቅናቄ ከዚህ ሀገር በእስራኤል ሀገር በመጀመሪያ ተቀብለን አስተናግደን በአባልነት በዛ የሚደረገውን እንቅስቃሴ ለማጠናከር ተዘጋጅተን የተነሳነ በመሆናችን ለዚያው ነው በዚህን ሰዓት የምንገኘው። አመሰግናለሁ።
ብርቁ ነኝ ከጸረ ወያኔ ንቅናቄ። በዋናነት ዛሬ ዶክተር ደሳለኝ ጫኔ ወደ እስራኤል ሀገር የሚመጡት ተበታትኖ ያለን አማራ ወደ አንድ ስብስብ ውስጥ በመክተት አንድ አማራዊ የሆነ አስተሳሰብ ፈጥሮ በኢትዮጵያ ውስጥ መሰረታዊ ለውጥ ለማምጣት ነው። ስለዚህ የዶክተር ደሳለኝ ጫኔ ወደ እስራኤል ሀገር መምጣት ሁለትና ሶስት ትርጉም ያለው ስራ ለመስራት እንጂ እንዲሁ ዝም ብሎ እንዳልመጣ ታውቆ በእስራኤል ሀገር የሚኖሩ ማንኛውም የኢትዮጵያ ጉዳይ ይመለከተኛል ያሉ የአማራን ሕዝብ ትግል መጀመሪያ ከጥፋት ለማዳን፣ ሁለተኛ ኢትዮጵያንም ትንሳኤዋን ለማቅረብና እየተካሄደ ያለውን ለውጥ ትርጉም ያለው ፈር ለማስያዝ ከዚህ ንቅናቄ በስተጀርባ ድጋፍ መስጠት ስለሚጠበቅበት ለዛው ነው ዶክተር ደሳለኝ ጫኔን ወደዚህ እንዲመጡ የጋበዝናቸው።
ከአሁን በኋላ ግን አማራው ራሱን አደራጅቶ ተፎካካሪ ኃይል እንዲሆንና የኢትዮጵያ መሰረትም ግንድም እሱ በመሆኑ አሁንም ኢትዮጵያዊነትን አጥብቆ ሊሄድ የሚችልበትን መንገድ እንዲፈጥር መጀመሪያ ግን ራሱን የራሱን ቤት ማጽዳት፣ የራሱን ቤት ማወቅ፣ ስለ ራሱ ጉዳይ በኢትዮጵያ ፖለቲካ ውስጥ ቀጥተኛ ተሳታፊ የሚሆንበትን ነገር ለመፍጠር የግድ በተደራጁ የአማራ ድርጅቶች ውስጥ እገሌ ከእገሌ ብለን ሳንመርጥ በተለይም ደግሞ በአማራው ድርጅት ጉዳይ በዚሁ ላይ የነበረውን ክፍተት የአማራ መረዳጃ ማህበር በእስራኤል ስለሞላው በእነዚህ ኃይሎች አንድ ላይ ሆነን የአማራውን ግፍና ችግር መገፋት ልናስቆም የምንችልበትን የጊዜ አጋጣሚ ጠብቀን ሁላችንም በአንድ ላይ ሆነን ይህን ዝግጅት ለመጀመሪያ ጊዜ አዘጋጅተናል።
እንግዲህ እኛ እንደምናስበውና እንደምናምንበት እስራኤል ውስጥ ከ90% በላይ ኢትዮ እስራኤል ተወላጆች ከ90% በላይ በትውልዱ እና ወይም ደግሞ በዘር ሀረጉ አማራ ነው ተብሎ ይታመናል በአጥኚዎች ዘንድ። ስለዚህ ለወደፊቱ አብን እዚህ መመስረት ከቻልንና ቻርተሩን ወይም ደግሞ የአብን መመስረት ካወቅን በኋላ በሶስታችንም ድርጅቶች ውስጥ ቅስቀሳና ሙሉ ትብብር በዚህ ሀገር የሚገኘውን አማራ በአብ እንዲደራጅና እየወደቀ ያለውን ሕዝብና ዘሩን የሚያድንበትን ስልት እንዲፈጥር ጥሪ እናስተላልፋለን። እርግጥ እዚህ ላይ ምንድን ነው ብዙዎቹ አሁን የአማራ መረዳጃ ማህበርን እንኳን መኖሩን እያወቁ ነገር ግን እንደ ዘረኝነት መሰለፍና ወይም መቆም መስሎ ስለሚሰማቸው ነገሩን ቶሎ ያለመቀበል ችግር አለ።
የሆነ ሆኖ ግን እውነቱን አሁን ሲረዱና ህዝባችን በማንኛውም በ360 ዲግሪ ሴንቲግሬድ በብዙ ጠላቶች ተከቦ እየተቀጨቀጨ ያለ መሆኑን ስንነግራቸውና ስናስረዳቸው ወደ ልቦናቸው ተመልሰው በአብ በመደራጀት የወገናቸውን ችግር ይቀርፋሉ በሚል ሙሉ ተስፋ ይዘን ነው የምንንቀሳቀሰው። Should be ይሄ ደግሞ ከእለት ዕለት አሁን በሰሞኑ እንቅስቃሴዎች እንኳን የሚታዩ ችግሮች አማራውን በጠላትነትና መሀል ከቦ ይዞ በማጥፋት የተመሰረቱ አሁን ለስም ያዳገቱ ብዙ ድርጅቶች የተፈለፈሉበት ጊዜ ስለሆነ ይሄንን አይቶ መወሰን እያንዳንዱ ሕሊና ያለው ብቻ ሰው ሊገነዘበው የሚችል ነውና ወደ ልቦናቸው ተመልሰው ወደዚህ ይመጣሉ ብለን ተስፋ በመያዝ ነውና ይሄንን ነው የምሰጠው ሀሳብ። በጣም አመሰግናለሁ።
ጸረ ወያኔ ንቅናቄ ከመጀመሪያው ማነሳሱ ዘረኝነት የሌለበት የሁለት ሶስት የማንኛውም ብሔር ሊቀላቀለው የሚችል ኢትዮጵያን የሚያስቀድም ጠንካራ ድርጅት ነው። ግን በአሁኑ ሰዓት የምናየው በአማራ ክልል ውስጥ የሚደረጉ ከዘር ማጥፋት ጀምሮ ማንኛውም አሉ የተባሉ ምድር ላይ አለ የተባለ ወንጀል ሁሉ የሚፈጸምበት ቦታ በመሆኑ እና እኛም ከአማራ ክልል የመጣን በመሆናችን በአማራ ክልል ያለውን ችግር ለመቅረፍ አስቀድመናል እና የዚህ የአብን ደግሞ እዚህ ከኛ ጋር ከ90% በላይ የሚሆን የአማራ ክልል ከአማራ ክልል የመጡ ቤተ እስራኤላውያን ያሉበት ቦታ ለአማራ መሰረት ሊሆኑ ይገባል ብለን እናምናለን።
בקומה ספרתה ביציאה משער 03, ובקומה השנייה ביציאה משער 21.
በቃ አሁን ሌላ ምንም እንትን ነገር ስለሌለው እናመሰግናለን። እንግዲህ ወደ ማረፊያ ልሄድ ነው።
አንዴ አንዴ 2 ደቂቃ።
በጣም ይቅርታ፣ በጣም ይቅርታ። በፕሮግራም ውስጥ ያልተደረገ ነገር እንትን
አጭር ነው። ለኢትዮጵያ ዲጄ ነው፣ ችግር የለም። ለሚዲያ ነው። ዶክተር ደሳለኝ ጫኔ በመጀመሪያ እንኳን በሰላም ወደ ቅድስት ሀገር ገባ። የተሰማን ስሜትና ትንሽ የአማራ መደራጀት በእስራኤል ቆይ እስኪ አንዴ አንዴ ወደ ኋላ ትንሽ ስለ ተሰማ ስሜት ባጭሩ እንድትገልጽልን ነው።
በጣም አመሰግናለሁ። እጅግ በጣም ደስ ብሎኛል። የመጣሁበት ዋና ዓላማ እዚህ ከሚኖሩ አማራ ወገኖቻችን ጋር ስለ አማራ ሕዝብ ዕጣ ፈንታና ስለ ኢትዮጵያ የወደፊት እድል ለመወያየት ለመነጋገርና የአብንን የፖለቲካ ፕሮግራም አስተዋውቀን እዚህ የድጋፍ ቡድንን አቋቁመን ለመሄድ ነው። በዋነኝነት የሁለቱን ድርጅቶች ግብዣ ተቀብዬ የመጣሁት ከአማራ ሕዝብ ትግል ጋር በቀጥታም ሆነ በተዘዋዋሪ ድጋፍ ሲያደርጉ የነበሩ ድርጅቶች በመሆናቸው፣ በእስራኤል ሀገር የሚኖሩ ኢትዮጵያውያንንና በተለይ አማራ ቤተ እስራኤሎችንና ሌሎች አማራ ወገኖቻችንን አሰባስበው ይዘው ለሁለንተናዊ ፍላጎቶቻቸው፣ ጥቅሞቻቸው፣ መብቶቻቸው ሲታገሉ የነበሩ ድርጅቶች ስለሆኑ እነሱ ያደረጉትን አስተዋጽኦ በማክበርና በዚህ አጋጣሚም ደግሞ የአብንን የፖለቲካ ፍኖተ ካርታ ማስተዋወቅና እናንተን ወገኖችን ማግኘት ስለሆነ እጅግ በጣም ደስተኛ ነኝ። በኋላ እድል አግኝቼ ዝርዝር የፖለቲካ ፍኖተ ካርታውን አቀርባለሁ። በድጋሜ እንኳን አደረሳችሁ፣ እንኳን አደረሰን ማለት ነው። አሁን ጀምሮ ከተቀመጥንማ አስቸጋሪ ነው። አሁን ጀምረን ከተቀመጥን አስቸጋሪ ነው እያልኩ ነው። እንዴት አመሻችሁ? ስለዚህ በዚህ ፕሮግራም የአማራ ብሔርተኝነት ጽንሰ ሀሳቡ ምንድን ነው? የአብንስ የፖለቲካ ፕሮግራምና የሚታገልላቸው ዓላማዎቹ ምንድን ናቸው የሚለውን አጭር አድርጌ አቀርባለሁ። በእርግጥ ሰነዱ ሰፊ ሰነድ ነው። ኢትዮጵያ ውስጥም የተለያዩ ከተሞች ላይ ባካሄድናቸው መድረኮች የቀረበ ነው። እዚህ ግን ረዥም ጊዜ ስለቆየንና ብዙ ንግግሮች ስለተደረጉ ለማሳጠር እሞክራለሁ። ስፈጥን አጭር ለማድረግ ነው። ዋናውን መልእክት ግን አልዘለውም። በዛ በኩል እንድትረዱልኝ ማለት ነው። ስለዚህ ድርጅታችን ስያሜው የአማራ ብሔራዊ ንቅናቄ ነው። አማራ ማን ነው? በአብን ብያኔ አማራ ማን ነው የሚለውን ተነጋግሮ ማለፍ አስፈላጊ ነው። አማራ ስንል በደም ወይም በስነ ልቦና ስሪት አማራ የሆነ ማለት ነው። የጋራ ታሪክ፣ ማንነት፣ ባህል፣ የስነ ልቦና ትስስርና የወደፊት እጣ ፈንታ አለን ብሎ የሚያስብ ህዝብ ነው። ይህ ህዝብ በአመዛኙ አማርኛ ቋንቋን ይናገራል። ነገር ግን አማርኛ ቋንቋ አለመናገር ከአማራነት አያርቅም። አማርኛ ቋንቋ መናገርም ደግሞ አማራ አያደርግም ማለት ነው። ስለዚህ በዚህ ሰፋ ያለ ብያኔ መሰረት አማራነት ሰፋ ያለ ማንነት እንደሆነና ጥምር ማንነቶችን ሊይዝ እንደሚችል መገንዘብ እንችላለን። ስለዚህ አማራ ስንል አማራ ክልል ውስጥ ብቻ የሚኖረውን ማለታችን ሳይሆን ኦሮሚያ በሚባለው ክልል ውስጥ ኦሮሞኛ የሚናገሩ በደማቸው አማራ የሆኑትን፣ በሌሎች አካባቢዎች እየኖሩ ሌላ ቋንቋ ሊናገሩ ይችላሉ። ግን በደም በትስስር በስነ ልቦናዊ ትስስር ከአማራ ጋር የወደፊት እጣ ፈንታ አለን ብለው የሚያስቡ ህዝቦቻችን ሁሉ ያጠቃልላል። ከአማርኛ በተጨማሪ ሌሎች ቋንቋዎች የሚናገሩ እንደ አገው፣ ህምጥኛና የቅማንት ቋንቋ ተናጋሪዎችም ሰፊው ማንነታቸው ከአማራ ህዝብ ጋር የተሳሰረ ስለሆነ አማራዊ ማንነታችን የጋራ ነው ብለን define እናደርገዋለን ማለት ነው። ስለዚህ ይህ አማራ በነባራዊና ታሪካዊ የአማራ ግዛቶች የሚኖረው በሙሉ ጎጃም፣ በሙሉ ጎንደር፣ በሙሉ ሸዋና በሙሉ ወሎ የሚኖረውን ህዝባችን ያካትታል ማለት ነው። ወያኔ ዛሬ አማራ ክልል ብሎ አማራን ለማጎር በፈጠረው artificial ክልል ብቻ የሚወሰን ማንነት የለንም ማለት ነው። የአማራ ህዝብ ሰፊ ታሪክ ያለው ህዝብ ነው።
ብዙ የዓለም ሀገሮች ቀድሞ ሀገረ መንግስት የመሰረተ ህዝብ ነው። የኢትዮጵያን ሀገረ መንግስት በመመስረት ትልቅ አበርክቶ ያለው ህዝብ ነው። የራሱ የታሪክ እና የስልጣኔ አሻራ በደማቁ አኑሮ ያለፈ ህዝብ ነው። ህዝባችን የተጻፈ ታሪክ ያለውና በራሳቸው ፊደል ከሚጽፉ ጥቂት የዓለም ህዝቦች አንዱ ነው። የራሱ የዘመን አቆጣጠር፣ የካበተ ባህልና ስነ ጥበብ ያለው ህዝብ ነው የአማራ ህዝብ። እጅግ የረቀቀ የኪነ ህንፃና ፍልስፍና እንዲሁም የስነ ፈለክ ጥበብ ባለቤት የሆነ ህዝብ ነው። አገር በቀል የሕክምና ጥበብ ባለቤትም ነው። ከዚህ አንጻር ኢትዮጵያ እንደ ኢትዮጵያ የምትታወቅባቸው በእነዚህ ዘርፎች የተመዘገቡትን ስኬቶች የአማራ ህዝብ አሻራ ያረፈባቸው ናቸው። ከፍተኛ አስተዋጽኦ አበርክቶባቸዋል ማለት ነው። አብን እንዲመሰረት የገፋው ገፊ ምክንያት ባለፈው ክፍለ ዘመን ኢትዮጵያ ውስጥ አማራ ጠልነት እየተስፋፋ በመምጣቱ ነው። መቼ ነው የተጀመረው? ግን ታሪካዊ ዳራው ምን ይመስላል? የአማራ ጠል ትርክት የሚለውን ማየትም ጠቃሚ ነው። ብዙዎቹ የአማራ ጠል ትርክት ከህወሓት መወለድ ጋር የተሳሰረ የሚመስላቸው ሰዎች አሉ። እሱ ስህተት ነው። አማራ ጠል ትርክት የተጀመረው አባቶቻችን የጣሊያን ቅኝ ገዢ ኃይልን 1888 ላይ በአድዋ ጦርነት በማሸነፋቸው ያ ድልም ጥቁሮች በነጮች ላይ ያስመዘገቡት የመጀመሪያ ታሪካዊ ድል በመሆኑ ጣሊያኖችም ከፍተኛ ውርደት ስለገጠማቸው ከሽንፈታቸው በኋላ ያን ሽንፈታቸውን ለማካካስ በአማራ ሕዝብ ላይ ሰፊ የፕሮፓጋንዳ ዘመቻ ያካሂዱ ነበር ማለት ነው። ዓላማቸው ምንድን ነው? ጣሊያኖች ያካሂዱት የነበረው ተመልሰው በ1920ዎቹ ኢትዮጵያን እንደገና በቅኝ ግዛት ለመቆጣጠር ሲሞክሩ የአማራ ሕዝብ ከሌላው ሕዝብ ተነጥሎ በሌሎች ብሔሮችና ብሔረሰቦች ተጠልቶ እንዲወጋ በማድረግ ለኢትዮጵያ ዘብ የሆነው የአማራ ሕዝብ ጠንካራ የሆነ መቋቋም እንዳያደርግ ያን ታስቦ የነበር ነው ማለት ነው። 1928 እስከ 33 ባለው ጊዜ የጣሊያኖች አማራ ጠል ትርክት ቀጥሎ ነበር ማለት ነው። የዱቼ ሙሰሊኒ መንግስት ተቀጣሪዎች እና ሀገር ውስጥም ያሉ አንዳንድ ባንዳ ተላላኪዎቻቸውን ጭምር በመጠቀም በአማራ ሕዝብ ላይ ሰፊ የጥላቻ ፕሮፓጋንዳ ይፈጽሙ ነበር ማለት ነው። ጣሊያኖች ከኢትዮጵያ ከተባረሩ በኋላ በአርበኞቻችንና በእንግሊዞች እገዛ ከ1942 እስከ 52 ያለው 10 ዓመት የእንግሊዞች የተጽዕኖ ዘመን ይባላል። በዚህ ወቅትም እንግሊዞች የኦጋዴንና የኤርትራ ተገንጣይ ቡድኖችን ጸረ አማራ ትርክት በመመገብ የአማራ ጥላቻቸውን እንዲያስፋፉ ያደረጉበት፣ በኋላም ይህ ጸረ አማራ ትርክት በተለይ በኤርትራ የተካሄደው ሁኔታ በሂደት አማራ ከመሰረታት ሀገር መገንጠል አለብን ብለው የሀገሪቱን ቅርጽ በቀየረ መንገድ እንዲጠናቀቅ ያደረገ ክስተት ነው ማለት ነው። ብዙዎቹም የነፃ አውጪ ግንባሮች መሰረታዊ ትርክታቸው የአማራ ሕዝብ ለሀገር ያበረከተውን አስተዋጽኦ በመካድ አማራ ጨቁኖናል፣ አማራ ባህሉን፣ ቋንቋውን፣ ታሪኩን በግዴታ ጭኖብናል። ኢትዮጵያም በአማራ ፍላጎት የተመሰረተችና የተፈጠረች ስለሆነ የአማራን ፍላጎትና የበላይነት የምታስተናግድ ኢትዮጵያ ተገንጥለን የራሳችን ሀገር መፍጠር አለብን የሚል ትርክት እንደሆነ ሁላችንም እንረዳዋለን ብዬ አስባለሁ። የአማራ ብሔራዊ ንቅናቄ አብን በአማራ ሕዝብ ላይ እስካሁን የተሰነዘሩትን የጨቋኝነት ትርክቶች ውድቅ ያደርጋቸዋል። የሐሰት ሕዝባችን ለመጉዳት የተደረጉ የፈጠራ ክሶች እንደሆኑ በጥብቅ እናምናለን። ለምን መሰረተ ቢስ ናቸው? ለምን የፈጠራ ታሪኮች ናቸው ስንል፣ አንድ፣ አማራ በሌሎች ላይ ፈጸመ የሚባለው የጥፋት ታሪክ መሰረት የሌለው መሆኑ ነው። ብዙዎቹ fiction ናቸው። የበሬ ወለደ የፈጠራ ታሪኮች ናቸው። አኖሌን እንደ ምሳሌ ብንወስድ አኖሌ የምኒልክ ጦር ጡት ቆርጧል ተብሎ የተሰራ ነው። ይህ ግን የፈጠራ ድርሰት እንደሆነ ነባር የኦሮሞ የታሪክ ጸሐፊዎች እንደ ዶክተር ነጋሶ ጊዳዳ አይነትና እንደ ዶክተር ፍቅሬ ቶሎሳ አይነት ሰዎች በሰነድ አስደግፈው ሐሰት የፈጠራ ታሪክ እንደሆነ ጽፈዋል ማለት ነው። የአማራን ባህል አይደለም። ሌሎች አካባቢዎች ብልት መስለብ፣ ጡት መቁረጥ እስካሁን ድረስ የሚፈጸም ጸያፍና አሳፋሪ ድርጊት ነው። የአማራ ሕዝብ ግን በየትኛውም የታሪክ ጦርነት፣ በየትኛውም የታሪክ አጋጣሚ ጡት የመቁረጥና ብልት የመስለብ የተመዘገበ ታሪክ ስለሌለ basically የፈጠራ ታሪክ ነው፣ አማራን ለመወንጀል የሚደረግ ነው ብለን እናስባለን ማለት ነው። እንደ እውነት ከሆነ ሌሎች በብሔራቸው ለመደራጀት ካረጉት ሙከራ ይልቅ አማራ ላይ በተጨባጭ የህልውና አደጋ የገጠመው የተለያዩ ጥቃቶች ተፈጽመውበታል። የተለያዩ ታሪካዊ ክስተቶች አማራን ያዳከሙ ሁነቶች ነበሩ። የግራኝ አህመድ ወረራን መውሰድ እንችላለን። የግራኝ አህመድ ወረራ ብዙ ሰው የሃይማኖት ጦርነት ይመስለዋል። በጊዜው የነበረውን የንግድ መስመር long trade routes እሱን ለመቆጣጠር ይደረግ የነበረ የኢኮኖሚ የበላይነት ነው። በዋነኝነትም በጊዜው የነበሩ ሱልጣኔቶች በደጋማው አካባቢ ይኖረውን የነበረ ንግድና የኢኮኖሚ እንቅስቃሴ ለመቆጣጠር ያደርጉት የነበረ ነው። ይህም አማራን በኢኮኖሚ በከፍተኛ ሁኔታ ያዳከመ፣ የአማራን ኢኮኖሚ ያወደመ ወረራ ነው ማለት ነው። በ16ኛው መቶ ክፍለ ዘመን የተካሄደው የኦሮሞዎች ወረራና ወደ ደጋማው የኢትዮጵያ ክፍል መስፋፋትም ዋነኝነት አማራውን ያዳከመ እንቅስቃሴ ነው ማለት ነው። ዛሬ በአባቶቻችን ርስት በዚህ ወቅት የመጡ ወንድሞቻችን በጋራ ሀገር መመስረታችንን ረስተው ይሄ መሬት ያንተ አይደለም እየተባለ አማራ ከተለያዩ የኢትዮጵያ ቦታዎች የሚታደንበት፣ የሚፈናቀልበት የታሪክ ክስተት ተፈጽሟል ማለት ነው። አሁንም በ20ኛው መቶ ክፍለ ዘመን አካባቢ የኦሮሞ ነጻነት ግንባር የሚባለው ድርጅት በአማራ ሕዝብ ላይ ሰፊ እልቂት ፈጽሟል። በበደኖ፣ በአርባ ጉጉ፣ በሐረር፣ በወተር፣ በአሰቦት ገዳም በእነዚህ ቦታዎች አማራ በመሆናቸው ብቻ ከፍተኛ የሆነ የዘር ማጥፋት ተፈጽሞብናል፣ በወገኖቻችን ላይ ተፈጽሟል ማለት ነው። ይሄ ሊያደራጀን ይገባ ነበር። ዛሬም ያልተቋረጠው የትግራይ ሕዝብ ነፃ አውጪ ግንባር ትህነግ ጥቃት በራያ፣ በወልቃይት፣ በጠገዴ ወገኖቻችን ላይ ከዘር ማጥፋት እኩል የሚሆን ወንጀል እየተፈጸመብን ነው ማለት ነው። የወልቃይቶችን ጥቃት እንደ ምሳሌ ብንወስድ ከ1960ዎቹ አጋማሽ ጀምሮ ትህነግ ወደ ሱዳን የመውጫ በር በመፈለግና ለሙን የወልቃይት መሬት በጉልበት በመውረር የራሳቸው ለማድረግ ስለቋመጡ በወልቃይት አማሮች ላይ መጠነ ሰፊ እልቂት ፈጽመዋል። ታዋቂ የሚባሉ ጀግኖችን አሳደው ገለዋል። ባሎቻቸውን በማሰርና በመግደል አማራ ሴቶችን አግብተው በግድ ትግሬ የሆኑ ልጆች ለመውለድ ሞክረዋል። በየትኛውም ዓለም አቀፍ ስታንዳርድ የዘር ማጽዳትና የዘር ማጥፋት ወንጀልን ሊስተካከል የሚችል፣ በዛ category ውስጥ ሊወድቅ የሚችል ሰፊ ጥፋት አድርሰዋል ማለት ነው። ትህነግ እሷ ብቻ ያደረሰችው ጥቃት አይደለም። ሌሎችንም ህዳጣን አማራ ጠል ትርክት በመተረክና አማራ ጠላት ነው፣ አማራ ወራሪ ነው በማለት በተለያዩ የሀገሪቱ ክፍሎች የሚኖሩ ወገኖቻችን ላይ ጥቃት እንዲደርስባቸው በማድረግም ታሪክ ይቅር የማይለው ወንጀል፣ ታሪክ ይቅር የማይለው በደል በጨዋው የአማራ ሕዝብ ላይ ፈጽሟል ማለት ነው። ስለዚህ እነዚህንና ሌሎች መሰል በአማራ ሕዝብ ላይ የተሰነዘሩ ጥቃቶችን መሰረት ካደረግን በብሔራችን ቀድመን መደራጀት ይገባን የነበረ አማሮች ነበርን ማለት ነው። ደርግም የደርግ መንግስት የሚባለው ብዙዎቹ አማራን ለመወንጀል ስለሚፈልጉ አማራ ለማድረግ ይሞክራል። በእርግጥ ደርግ የብሔር መልክ የለውም። የብሔር መልክና ቁመና ባይኖረውም ግን የደርግ የፖሊሲ እርምጃዎች ብዙዎቹ የአማራን ሕዝብ የጎዱ ናቸው። ቀይ ሽብር በከፍተኛ ሁኔታ ያለቀው የአማራ ወጣት ነው። የከተማ መሬትና ትርፍ ቤት ለመደንገግና ለመወሰን የወጣው አዋጅ ብዙዎቹ ከተሞች ላይ ይኖረው የነበረውን አማራ ሀብቱን በማራቆት በመንጠቅ አማራ እንዲደኸይ እያደረገ basically element ኡ ጸረ አማራ ነው። የዘውድ ስርዓቱንም ከአማራ ጋር፣ ከአማራ ታሪክ ጋር በጣም በከፍተኛ ሁኔታ የሚተሳሰር ስለነበር በዘውድ ስርዓቱ ለሀገር ከፍተኛ አስተዋጽኦ ያበረከቱ አማሮችን በጅምላ እንዲያልቁ በማድረግ አሁንም በአማራ ሕዝብ ላይ ጥቃት የፈጸመ ድርጊት ነው ማለት ነው። ስለዚህ ሌሎቹ የሚያወሩት የአማራ ሕዝብ ሌሎቹን በድሏል ለሚለው አንድም የታሪክ ሰነድ ሊቀርብበት ማይችል የፈጠራ ትርክት ሲሆን፣ አማራ ሕዝብ ላይ የተፈጸመው ጉዳት ግን ሰፊ የታሪክና የድምፅ፣ የሰነድ፣ የምስል ማስረጃ ጭምር ያለውና በግልጽ የሚታወቅ ነው ማለት ነው። ነገር ግን እስካሁን አልተደራጀንም በአማራነታችን። ለምን? ምክንያቱም አማራ አገር መስራች ሕዝብ ስለሆነ ከብሔር ማንነቱ፣ ከማህበረሰብ ማንነቱ ተሻግሮ አገራዊ ማንነቱን ማንነቴ አድርጎ የቆየ ሕዝብ ስለነበር ነው። ከዚህ ጋር ተያይዞ ስሉስ ማንነት ጽንሰ ሀሳብን ባጭር ገልጬው ባልፍ ምን ማለት እንደሆነና ከአማራ መደራጀት አስፈላጊነት ጋር ትርጉሙን እንረዳለን። የሰው ልጅ ሶስት መሰረታዊ ማንነቶች አሉት። አንደኛው ግለሰባዊ ማንነቱ ነው። እኔ ማንነቴ ደሳለኝ እንደ ደሳለኝ ስታመም በግሌ ነው። ምናልባት ቤተሰቦቼ ህመሜን በተወሰነ ደረጃ እንትን ሊሉት ይችላል እንጂ እኔ ብቻዬን ነው የምታመመው ስታመም። ስደሰትም የኔ ነው። እኔ የምሰራቸው ነገርም የኔ ናቸው። ይህ ግለሰባዊ ማንነታችን ነው። ብቻዬን ግን አልኖርም። ደሳለኝ እንደ ደሳለኝ ከማህበረሰቡ ጋር interact አደርጋለሁ። ከማህበረሰቡ ጋር መስተጋብር አለኝ። ይህ ደግሞ ወደ የት ይወስደናል? ወደ ማህበረሰባዊ ማንነታችን፣ አማራዊ ማንነታችን ይወስደናል ማለት ነው። ስለዚህ በአማራነቴ የአማራ መገደል ያመኛል። የአማራ ህመም ህመሜ ነው። የአማራ ደስታ ደግሞ ደስታዬ ነው ማለት ነው። ሶስተኛው ማንነቴ አገራዊ ማንነት ወይም ዓለም አቀፋዊ ማንነት ነው። ከአማራነት አልፈን ደግሞ ከሌሎች ወንድም እህቶቻችን ጋር የተጋራነው አገራዊ ማንነት አለን። ከዚያም ከፍ ስንል ከዓለም አቀፉ ማህበረሰብ ጋር የምንጋራ ሰዋዊ ማንነት አለን ማለት ነው። ስለዚህ በአማራነታችን ሁለተኛውን ማንነታችን ማህበረሰባዊ ማንነታችን ዘንግተነዋል። ከግለሰባዊ ማንነት ማህበረሰባዊ ማንነታችን ረስተን ዘለን ቀጥታ ወደ ኢትዮጵያዊ ማንነት መሄዳችን በኢትዮጵያ ብሔር ተኮር ፌዴራሊዝም ሲመሰረት ደግሞ ሌሎች ብሔሮች ሁለተኛውን ማንነታቸውን አጥብቀው በመያዛቸውና በዛ ዙሪያ ተደራጅተው የአማራን ሕዝብ ጥቃት እንዲደርስበት በማድረጋቸው ሳናደምቀው ያለፍነውን አማራዊ ማንነታችን፣ ክብር ሳንሰጠው የነበረውን አማራዊ ማንነታችን ተመልሰን ማንሳት መቻል አለብን ማለት ነው። ተፈጥሯዊ ነው። ስለዚህ በአማራነታችን ልንቆም፣ በአማራነታችን የተጠቃንበትን ሁኔታ አማራ በአማራነቱ እንዳይጠቃ ማድረግ ግዴታችን ነው ማለት ነው። By the way የህልውና ፈተና ሲባል ብዙ ሰዎች አማራ ትልቅ ህዝብ ነው፣ እንዴት የህልውና ፈተና ገጠመው ብለው ይጠይቃሉ። ትልቅ ህዝብ መኖር፣ ትልቅ ህዝብ መሆን በዘላለማዊነት ለመቀጠልና ለመኖር ዋስትና አይሆንም። ባለፉት ዓመታት፣ ባለፉት 50 60 ዓመታት ውስጥ የአማራ ህዝብ ቁጥር በከፍተኛ ሁኔታ እድገቱ እየቀነሰ ነው የሄደው። እስካሁን ወደ ሶስት ህዝብና ቤት ቆጠራዎች ተካሂደዋል። የመጀመሪያው ህዝብና ቤት ቆጠራ ላይ የአማራና የኦሮሞ ህዝብ ቁጥሩ ተመሳሳይ ነው የነበረው፣ ተቀራራቢ ነው almost። አሁን መንግስት cook አድርጎ ያወጣውን የ statistical agency data እንኳ ባንቀበለው የአማራ ህዝብ ግን በከፍተኛ ሁኔታ ቁጥሩ እያሽቆለቆለ ወደ ጥፋት መንገድ እየወረደ እንደሆነ ግልጽ ነው የምንረዳው። ግን ለምን ለህልውና ፈተና ተዳረግን? የእኛ ፈተና የትልቅ ህዝቦች ፈተና ነው። አገር የመሰረቱ ህዝቦች ፈተና ነው። ብዙ አገር የመሰረቱ ህዝቦች ተመሳሳይ የአማራን አይነት ፈተና ገጥሟቸዋል። ምክንያቱም ከማህበረሰባዊ ማንነታችን ይልቅ በፈጠሩት ሀገራዊ ማንነት፣ በመሰረቱት ሀገራዊ ማንነት ራሳቸውን ስለሚገልጹ ማህበረሰባዊ ማንነታቸውን ይረሱታል ማለት ነው። ስለዚህ ከዛ ጋር የተያያዘ ነው። ፈተናችን ለመቀልበስ ደግሞ ይህን የህልውና ፈተና የዘነጋነውን የረሳነውን ማንነታችን ልናደምቀው ይገባል። በአማራነታችን ልንኮራ፣ ልንደራጅ፣ ልንሰባሰብ ይገባናል ማለት ነው። ጥላ መሰባሰብ ትላንት ችግራችን አልነበረም። አማራ ኢትዮጵያዊነቱን በተግባር አረጋግጦ አስመስክሮ አድሯል። አማራ የኢትዮጵያዊነት ብዥታ ችግር የለበትም። ብዙ ሰዎች በአማራነት እንደራጅ ስንል ከሀገር ለመሸሽ፣ ኢትዮጵያን አፍርሰን አማራ የሚባል ሀገር ለመመስረት ይመስላቸዋል። እኛ የምንፈልገው አማራ በአማራነቱ ማይጠቃበት፣ አማራ በአራተኛ ደረጃ ዜግነት ሳይሆን በአንደኛ ደረጃ ዜግነት እኩል የሚኖርባት ኢትዮጵያን መፍጠር ነው። ምክንያቱም ኢትዮጵያ በአባቶቻችን ደምና አጥንት የተፈጠረች አገር ነች። ስለዚህ እኛ ከኢትዮጵያ እየሸሸን አይደለም፣ ኢትዮጵያን ልናፈርስ አይደለም። ኢትዮጵያ ግን ብዙ በዓለም ላይ የነበሩ ትልልቅ empire ኦች ፈርሰው ስለነበር ኢትዮጵያ anytime ልትፈርስ የምትችል ሀገር ነች። እሱን መረዳት መቻል አለብን። አማራ በደንብ ሊረዳ ይገባል። ኢትዮጵያን ስለወደድናት ብቻ የኢትዮጵያ ቀጣይነት for granted የተሰጠን አይደለም። እሱን ከተግባባን እንዴት እንደራጅ ነው። ዛሬ ኦሮሞ በኦሮሞነቱ ተደራጅቶ ጨርሷል። ትግሬው በትግሬነቱ ተደራጅቶ ጨርሷል። በአንድነት የፖለቲካ ኃይል አብረን ጠንካራ ሀገር እንመስርት የሚባለውን ነገር የሚሰማ አይደለም። ሁለተኛ ጉዳያቸው ነው ያ ነገር። የመጀመሪያና ቀዳሚ ጉዳይ አድርገን የያዝነው እኛ ብቻ ነው። ስለዚህ ብቻችን የትም ልንደርስ አንችልም። ይህን accept ማድረግ አለብን። ከዛ ይልቅ በኢትዮጵያዊነት እንደራጅ ስንል አንደኛ ቅድም ሲባለው የነበረውን ጸረ አማራ ትርክት፣ አማራ ጠል ትርክት እንደ ማረጋገጫ አድርገው ይወስዱታል። Okay፣ ልክ ናቸው። ከኢትዮጵያ እነሱ በተለየ ሁኔታ ሲጠቀሙ ስለኖሩ ነው ኢትዮጵያ ኢትዮጵያ የሚለው ትርክት እንደ ማረጋገጥ ይቆጠራል። ስለዚህ መጀመሪያ በአማራነታችን አማራ እኛነታችን እናክብረው፣ እንደራጅ። ከዛ ወደ መደራደሪያ ጠረጴዛ እንጋብዛቸውና ኢትዮጵያ የአማራ ፕሮጀክት ብቻ አይደለችም፣ የሁሉም ፕሮጀክት ነች። ስለዚህ በጋራ አገራችን ሁሉም ኢትዮጵያውያን በእኩልነት የምታስተናግድ ሀገር እንፍጠር እንበላቸው። አይ አንፈልግም እንገነጠላለን የሚሉ ኃይሎች ካሉ ደግሞ የአማራን ታሪካዊ ርስትና ይዞታ ይዞ መገንጠል እንደማይችሉ ልናስተምራቸው ልናሳያቸው ይገባል። እኛ ለሀገራችን ስንል ራሳችን ጎድተናል። አማራ ለኢትዮጵያ ያልሰጠው ነገር የለም። ሳይሰስት ሁሉም ነገር ሰጥቷል። ያን ስንል ርስቶቻችን፣ ሙሉ መሬቶቻችን፣ ህዝቦቻችን ወስዶ በአእምሯቸው የፈጠሩት የሳሉትን ትልቅ ሀገር፣ ትልቅ ሪፐብሊክ፣ ነፃ ሀገር መመስረት እሱ በአማራ መቃብር ላይ ነው የሚሆነው ማለት ነው። ስለዚህ በዚህ መንገድ ልናየው ይገባል። የአማራን መደራጀት ነው። መጀመሪያ ራሳችንን ማስከበር፣ ራሳችንን ማትረፍ፣ ህልውናችንን ማረጋገጥ፣ ከዛ ደግሞ አገራችንን መጠበቅ። ሌሎች ብዙ ወንድሞቻችን አሉ የኢትዮጵያን አንድነት ከልባቸው የሚፈልጉ። ምናልባት የፖለቲካ ኤሊቶች ለስልጣን ወይም ለጥቅም ሲባል እንገንጠል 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 ይላሉ እንጂ ህዝቡ በትክክል ምርጫ ምረጥ ቢባል ብዙውን የህዝባችን ስነ ልቦናና dynamics እናውቀዋለን። ያ ካልሆነና ሌላ አማራጭ እንሄዳለን የሚሉ ከሆነ ግን አማራ እንደዚያ ነው። አማራ ኢትዮጵያ ስትፈርስ መቃብሯ ላይ ሆኖ እየየ የሚል ሳይሆን ኢትዮጵያ እንዳትፈርስ የቻለውን ያደርጋል። ኢትዮጵያን አፍርሰን እንሄዳለንና የአማራን ታሪካዊ መሬት ዘርፈን ትልቅ ሀገር እንመሰርታለን የሚል ካለ ደግሞ እኛም ሙሉ ርስቶቻችንን የምናስከብርበት ሁኔታ የመፍጠር ግብ ያለው ትግል ነው። ስለዚህ በዚህ ልንረዳው ይገባል። እነ ፕሮፌሰር አስራት ወልደየስ፣ አስማረ ዳኜ፣ ጎቤ መልኬና ሺዎች ሰማዕታት ወገኖቻችን ዋጋ የከፈሉ አማራነታቸው ስለተነካባቸው ነው። ፕሮፌሰር አስራት ጓኑን አውልቆ ወገኖቹን ወደ ማደራጀት የሄደው አማራ በአማራነቱ እንደ በግ ሲታረድ በማየታቸው። ጎቤ መልኬ በእኛ ማህበረሰብ ውስጥ በጣም ሀብታም የሚባል ጀግና ታታሪ ገበሬ ነው። በትራክተር የሚያርስ፣ ብዙ ሺህ ከብትና በግ ያለው፣ ፍየሎች ያሉት ጠንካራ አርሶ አደር ነው። ጎቤ መልኬ ይህን ሁሉ ሀብቱን ትቶ የወጣ አማራነቱ ስለተነካና አማራነቱ ስለጎደለበት አማራነትን ሊያስከብር ነው። ሌሎች ስም የለሽ ሺህ እልፍ ሰማዕታት የአማራ ልጆች አማራነትን ለመጠበቅና ለማስከበር ዋጋ ከፍለዋል ማለት ነው። ያንን ዋጋ ስለዚህ የአሁን ዘመን አማራዊ ብሔርተኝነት አማራዊ ንቃት የወለደው ነው። አማራዊ consciousness ኣችን አሁን አድጓል። ዛሬ በአማራነታችን የደረሰብን ፈተና በደንብ ተረድተነዋል። አማራ ማለት በኢትዮጵያ ውስጥ ምን ማለት እንደሆነ ገብቶናል። ስለዚህ አዲሱ የአማራ ብሔርተኝነት፣ አብንም የሚታገልለት የአማራ ብሔርተኝነት በዚህ ንቃት ውስጥ የተወለደ፣ በህዝባችን መስዋዕትና መከራ የተወለደ እንቅስቃሴ ነው ብለን ይህንን ማንነታችን ድምቀት ለመስጠት reaffirm ለማድረግ የሚደረግ ትግል ነው ብለን እናስባለን።
እሺ፣ ቁጭ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ፣ የሰማይና የምድር ፈጣሪ፣ የሁላችንም አስገኝ፣ ሁሉንም ፍጥረት ካለመኖር ወደ መኖር አምጥተህ የፈጠርህ፣ እኛንም ዛሬ በዚች ቅድስት ምድር ላይ ተሰባስበን እንድንወያይ ጠቃሚ ነገር ታሪክን፣ ማንነትን የሚያተርፍ ሀሳብ እንድንለዋወጥ ስለፈቀድህልን እናመሰግንሃለን። ከዛው ጋር አብሮ የአይሁድ እምነት ተከታዮቹም חג סוכות שמח፣ እንኳን ለዳስ በዓል እግዚአብሔር አደረሳችሁ። ለክርስቲያኖችም እንኳን ለብርሃነ መስቀሉ በሰላም በጤና በሕይወት አደረሳችሁ። እንግዲህ የተሰጠኝ ደቂቃ 5 10 እያለ ይሄዳል። 3 5 ቢሆንልኝ ደስ ይለኛል። ምክንያቱም መሰረታዊ ሀሳቦችን ከዶክተሩ በተጨማሪ መያዝ ያለባችሁ ነገር አለ። እንዲህ ስል የሰው ልጅ መጀመሪያው አንድ ሆኖ እያለ ሲወርድ ሲዋረድ የተሰጠውን ከፈጣሪው የተሰጠውን ትእዛዝ በመተላለፍ በራሱ መንገድ በመሄድ በመከፋፈል ብዙዎቹ የጥፋት መንገድን መርጠው ሄዱ። ብዙዎቹ ደግሞ ላለመጥፋት ቀጥተኛውን መንገድ ይዘው ቀሩ። ይሄ ነው የዓለሙ ሂደት። ሁለት ነው። አንዱ የጥፋት መንገድ ነው። አንደኛው ደግሞ የድህነት መንገድ ነው። እና አማራ ማለት እምነት ያለው ሕዝብ ማለት ነው። ክርስቲያን ነው አልላችሁም። ለምን? በሶስት አይነት እምነት ነው አማራ አሁን ካለበት ደረጃ የደረሰው። እምነት ያለው ሕዝብ ስንል እምነቱ በምን በምንድን ነው የሚከፈለው? በሕገ ልቦና ድሮ መጻሕፍት ሳይጻፉ መምህራን ሳይላኩ በጎጃም፣ በጎንደር፣ በሌሎቹም ጽንፎች በተለይ ጎጃም ደጋዳሞት ላይ ቁጭ ብለው ታሪክ ሲመረምሩ የነበሩ፣ የክርስቶስን መወለድ እንኳን ሳይቀር ትንቢት የተናገሩ፣ የሚወለድበትንም ጊዜ ሰፍረው ቆጥረው የሚወጣውን ኮከብና የምትታየዋን ድንግል ከነልጇ ቀርጸው በሰሌዳ ብርት ያስቀመጡ ዘረደሽት የተባለው ሊቅ ጎጃም ደጋዳሞት ላይ የነበረ ነው። ስለ ክርስቶስ ልደት ቀድሞ ትንቢት የተናገረ ጽፎ የሚያስቀምጠ ማለት ነው። ስለዚህ እምነት ያለው ሕዝብ ስላችሁ በሕገ ልቦናም መምህራን ሳይመጡ መጻሕፍት ሳይጻፉ በእምነት ይኖር የነበረ ሕዝብ ነው፣ በእግዚአብሔርን እያመለከ። በሕገ ኦሪትም ምንም እንኳን ሙሴ በደብረ ሲና የተቀበለውን ሕግ ቀድሞ የተቀበሉ እስራኤላውያን ቢሆኑም እንኳን ሙሴን ያስተማረው የሙሴ መምህሩ ኢትዮጵያዊ ነው። ከኢትዮጵያዊነቱም አልፎ እዚሁ ደጋ ዳሞት ላይ የሚገኝ በኦሪት ዘጸአት ላይ ታሪኩ ተጽፎ ይገኛል። ዮቶር የተባለው የእግዚአብሔር አገልጋይ ካህን በዚች ሀገር ላይ ይኖር የነበረ ሰው ነው፣ ሙሴን ያስተማረው። ብዙ ጊዜ በዚህ ሀገር የምትኖሩ ሰፊ ታሪክ ነግሬያቸዋለሁ። በአብዛኛው ኢትዮጵያዊነት ያደላብኛል እኔ። ምክንያቱም አማራ ማለት ታሪክ ያለው እምነት ያለው ሕዝብ ነው ስላችሁ ሌሎቹ ይሄንን ባለ ታሪክ ባለ እምነት ሕዝብ ለማጥቃት በተለያየ ክስተት በተለያየ ጊዜ ተነስተዋል። ሰፊ ነገር ዘርዝሬ ለመናገር ሌላ ጊዜ ሰፊ መድረክ አዘጋጁልኝ። ታዘጋጃላችሁ? ለማለት የፈለኩት ይህ እምነት ያለው ሕዝብ በሕገ ልቦና፣ በሕገ ኦሪት፣ በሕገ ክርስትና ወይም በሕገ ወንጌል እስካሁን ድረስ ጸንቶ ያለ ሕዝብ የአማራ ሕዝብ ነው። የአማራ ሕዝብም ደግሞ አማራ የሚለው ስም ለአውሮፓውያን የኮድ ስም ነው። ይቺ ሀገር እንዳትጠፋ ምንድን ነው ምክንያቷ ተብሎ ሲመረመር ጸሎትና እምነት ነው። ጋሻዋ እግዚአብሔር ነው። ስለዚህ ወደ እግዚአብሔር የሚያመላክቱ አማኞቹን ምን አድርገን እናጥፋቸው ሲባል እነዚህ ሰዎች ያሉበት ቦታ ሲመረመር በአብዛኛው በመካከለኛውና በሰሜኑ ክፍል ነው የነበሩት። ስለዚህ ይህ እምነት ያላቸውን ህዝቦች አማራ ብላችሁ የኮድ ስም ስጧቸውና አጥፏቸው ተብሎ ዶክተር እንደተናገሩት ቀደም ሲል ይሄንን ህዝብ ለማጥፋት ተጀመረ። ስለዚህ ኢትዮጵያ ያለ አማራ፣ አማራ ደግሞ ያለ ኦርቶዶክስ ወይንም ያለ ብሉይ ኪዳን ያለ ሕገ ልቦና አልኖረችም። ስለዚህ አማራ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ኢትዮጵያ ማለት ደግሞ ታሪኳን ወደኋላ ሂደን ብናየው አሁን በነገርኳችሁ መስመር ታሪክ ጽፈው ያቆዩ እነዚህ ሰዎች ናቸው። እና አማራ ጠፋ ማለት ሃይማኖት ጠፋ ማለት ነው። ሃይማኖት ጠፋ ማለት ደግሞ ህዝቡ ወደ እግዚአብሔር መቅረቡን ትቶ እንደ እንስሳ መኖር ይጀምራል ማለት ነው። ህዝቡ እንደ እንስሳ መኖር ከጀመረ አንዱ ሌላውን ሳይሆን የሚያጠፋው ከእግዚአብሔር ዘንድ የሚመጣው መቅሰፍት ነው። የሰባ ሰዶምን ሰዎች እንዳጠፋ፣ ሰባ ትካትን በንፍር ውሃ እንዳጠፋ፣ ሰዶምና ገሞራን በእሳት እንዳጠፋ ሌላ እሳት ወርዶ እንዲበላው ያደርጋል ማለት ነው። ስለዚህ የሰይጣኒዝም እምነት ተከታዮች ይሄንን በእምነትና በታሪክ የሚኖረውን ህዝብ አማራ ለማጥፋት ሆን ብለው የተነሱት ሰፊ እቅድ አቅደው ነው። እዛ ኢትዮጵያ ብቻ የተጠነሰሰ ችግር አይደለም። ከውጭ ተጠንስሶ ይሄ ህዝብ እንዲጠፋ ተመክሮ ቀመር ተቀምሮ የተጀመረ ጥፋት ነው። ይሄንን ጥፋት ለመታደግ አማራው ብቻ አይደለም፣ ሌላውም ኢትዮጵያዊ አብሮ በጋራ መነሳትና እንደው 10 ቤተ ክርስቲያን በአንድ ቀንና በሁለት ቀን የተቃጠለው ምክንያቱ ምን ይመስላችኋል? በቅርብ ቀን ነው እኮ የሆነው። ሰው ተዘቅዝቆስ የተሰቀለው ምክንያቱ ምን ይመስላችኋል? ብዙ ነገር ማንሳት ይቻላል፣ ግን ጊዜ የለኝም። ለማንኛውም ግን አማራውን የሚጠብቀው እምነቱ ነው። በእምነቱ መጽናት አለበት። እምነት ማለት ደግሞ ቤተ ክርስቲያን መሄድ ብቻ አይደለም፣ በቃል መታመን። ይህ ድርጅት ተደራጅቷል። በየመንደሩ፣ በየጎጡ፣ በየቀበሌው ስም እያወጡ መሰባሰቡን ትቶ ይሄንን ድርጅት ዓለም አቀፋዊ አድርጎ ይችን ሀገር ታሪኳንና እምነቷንም መጠበቅ ማስጠበቅ ያስፈልጋል ለማለት ፈልጌ ነው። ሌላው ተረት ያው ባህላችን ነው አይደለም? ተረት የሚሰለቸው ሰው እዚህ የለም፣ ተስፋ አደርጋለሁ። ተረት ሰልችቶናል ያሉ መሪዎች ነበሩ። የማን ተረት ነው የሰለቻቸው? ተረት እኮ ቅኔ ነው። በሬው ውረድና አቃናው ፈሉን፣ እኒያ ወይፈን ጥጆች ያጣመሙትን። አያችሁ? እስቲ በሉት ሁላችሁም፣ በሬው ውረድና አቃናው ፈሉን፣ እኒያ ወይፈን ጥጆች ያጣመሙትን።
አዎ፣ እስላሞችን ተቀብላለች ያች ሀገር። እስላሞችን ተቀብላለች ያች ሀገር። አይሁዶችን ተቀብላለች ያች ሀገር፣ ኢትዮጵያ የምትባል ሀገር። በዚህ ሁሉ ታሪክ ውስጥ ግን የአማራም ታሪክ ነበረበት። በሶስት የእምነት ስርዓቶች ማለት ነው። ይህንን ዘርዝሮ ለመማማር ጊዜ ያስፈልገናል። ስለዚህ ጠፋን ባልንበት ሰዓት ወጣቱ ትውልድ የአባቶቹን ታሪክ ይዞ ኢትዮጵያዊነትን አብልጦ ራሱን ለማዳን ይሄንን ድርጅት በመመስረቱ ወጣቱን ትውልድ የበለጠ አስተዋይ አእምሮ እንዲሰጠው እንጸልያለን። ሌላውና ዋናው ትልቁ ነገር አማራ አማራ ስትባሉ ወይም ስንባል አማራ ማለት ሩህሩህ ሕዝብ ነው። አማራ ማለት ትሁት ሕዝብ ነው። ራሱን አያስቀድምም፣ ወንድሙን ነው የሚያስቀድመው። ለሌላው ነው ቅድሚያ የሚሰጠው። አሁንም ያ ጸባያችን በሰውም በእግዚአብሔርም ዘንድ የተወደደ ስለሆነ ትሁትነታችን፣ ሃይማኖተኛነታችን፣ ለወንድሞቻችን ማዘናችን እንዳንዘነጋው፣ አማራ አማራ ሲባል ኢትዮጵያዊነታችንን እንዳንዘነጋው፣ አማራም ሌላውም ሕዝብ በኢትዮጵያ ጥላ ስር ነው ያለው። ግን ይበልጡን ታሪኩን ለማወቅ መነሳቱ ክፉ አይደለም፣ መልካም ነው። ታሪካችን ደግሞ ሰፊና ተጽፎ የተቀመጠ ነው፣ ተቀርጾ የተቀመጠ ነው። ይሄንን ወጣቶቹ የሌላውን ዓለም ቋንቋ ማወቃችሁ እንደተጠበቀ ሆኖ የራሳችሁንም ቋንቋ የራሳችሁንም ታሪክ ለማወቅ ጣሩ። እግዚአብሔር እንግዲህ ሀገራችን ኢትዮጵያን ይጠብቅልን። ያሳዝናል፣ ያሳዝናል። በጣም የሚያሳዝን ክስተት ነው እየተፈጠረ ያለው። በየቀኑ የሚፈሰው የሰው ልጆች ደም የ666 የሰይጣኒዝም ተሞክሮ ወይም ደግሞ ዓላማ ያላቸው ካልሆኑ የሰው ልጅ በራሱ ወንድም ላይ እንደዚህ አይጨክንም። በተለይ አማራ ሩህሩህ ሕዝብ ስለሆነ፣ አዛኝ ሕዝብ ስለሆነ፣ ፈሪሃ እግዚአብሔር ያለውም ሕዝብ ስለሆነ እንዲህ አይነቱን ድርጊት አይፈጽምም። አሁንም እንዲህ አይነቱን ድርጊት እንዳትፈጽሙ ራሳችሁን ለመከላከል የበለጠ በስልት፣ በጸሎት፣ በትጋት፣ በእውቀት ቢሆን እንጂ በውጊያ እንዳይሆን አስቀድማችሁ ጦርነት ከመክፈት ይልቅ አስቀድማችሁ ራሳችሁን መከላከል የምትችሉበትን ስልት እንዲህ እየተሰባሰባችሁ እየተወያያችሁ ነው መሆን ያለበት። እግዚአብሔር ይስጥልኝ።
እንግዲህ ሁሉም ያውቁኛል። እንግዲህ ምናልባት አንተ ካልሆንክ ሀና መከተ እባላለሁ። መጀመሪያ አንድ ትንሽ አስተያየት መስጠት እፈልጋለሁ። በዘርና በዘረኝነት ያለውን ልዩነት ትንሽ እንትን ማለት እፈልጋለሁ። አንድ አማራ በዘር ተደራጀ ማለት ራሱን ለማዳን፣ ራሱን ለመከላከል ለራሱ ነው። ዘረኝነት ግን ከመጀመሪያውኑ ሌላውን ሰው ለማጥቃት ወይም ሌላውን ክፍል ለማጥቃት ሆን ተብሎ የሚደራጅ ነው ማለት ነው። ዘርና ዘረኝነት ልዩነት አላቸው። ማንም ሰው በዘሩ መደራጀት አለበት። የይሁዳውያን ታሪክ የሚጀምረው በዘራቸው ነው የተደራጁት። ማንንም አልጨፈጨፉም። ማንንም እንትናል ራሳቸውን ነው ያዳኑት። ራሳቸውን አድነው ነው እስራኤልን የመሰረቷት። ስለዚህ እስራኤልን ዘረኛ ቢሏትም አልጨፈጨፈችም ማለት ይችላሉ። ግን በይሁዲነቷ በዘሯ ተደራጅታ ራሷን አጠናክራ እዚህ ደረጃ ደርሳለች። ይህን ለማለት ነው።
ብላችሁ ሁላችሁ ለመነሳት እንኳን እግዚአብሔር ልቦናውን ሰጣችሁ ነው የምለው መጀመሪያ። ምክንያቱም አማራነት ማለት ብዙ ውቅያኖስ ነው። በአማራነታቸው የኛ ልጆች እኩያ የሚሆኑ እየተሰለቡ፣ እየተገደሉ፣ እየተሳደዱ እኔ አማራ ብዬ ብነሳ ምኑ ነው ክብር የሚጎለው? ይሄንን ዛሬ እንደዚህ ሁላችሁም ቆማችሁ ሳያችሁ የዛሬ 3 ዓመት 4 ዓመት አማራ ሲባል እንደ በሽታ የምትሸማቀቁ የነበራችሁ እንኳን ለዚህ ያበቃችሁ እላችሁ። ሌላው ጥያቄ ለዶክተር ደሳለኝ እንደ አብን ከአማራ ክልል ውጭ እኔ ለምሳሌ የሚያሳስበኝ እጅጉን የሚያሳስበኝ ከአማራ ክልል ውጭ የሚኖር አማራ በየጊዜው ከሚዲያም የተሸፈነ ስለሆነ አማራ የሚዲያም ችግር ስላለበት በዋናነት እየተደረገ ያለው ነገር ምን ያህል እናንተ ታውቁታላችሁ? እንዴትስ ነው ልታደራጁት የምትሞክሩ? ቢሮ በዛ አካባቢ የመክፈቱ መብቱስ አላችሁ ወይ? ለምሳሌ በኦሮሚያ አካባቢ ወገኖቻችን በብዛት አማርኛ እንዳይናገሩ እየተደረጉ ያሉበት ሁኔታ አለ። ያን የማይካድ ሀቅ ነው። ይህን እናንተ እንዴት ታዩታላችሁ? አልፎ ተርፎ ደግሞ ሌላ የአምስቱ የኦሮሞ ድርጅቶች ያወጡት መግለጫ አለ። እንደ አብን የምጠይቀው አዲስ አበባ በተመለከተ የሰጡት መግለጫ እናንተ እንዴት ታዩታላችሁ የሚል ነው። አመሰግናለሁ።
ህይወታቸው ለሰውልን ለክቡር ፕሮፌሰር አስራት ወልደየስ ህይወታቸውን በገነት እንዲያኖርልን እላለሁ። በተጨማሪም ይህን መንገድ ያስያዙን እንደማንም ሁነው በየትም ቦታ ራሳቸውን ዝቅ አድርገው መኖር ሳያቅታቸው ስለ ሀገራቸው ብለው መስዋዕትነት ለከፈሉልን ብዙ ወንድሞቻችንም የእሳቸውን እግር ተከትለው በየቦታው የጠፉ መስዋዕትነት ለከፈሉ እግዚአብሔር አምላክ በገነት ያኖርልን ነፍሳቸው።
አንተ ይቅርታ አንተ አልኩና አንተ ማለት ይቀጥላል። አንተ እንደ አብን መሪ የአማራ ብሔር ንቅናቄ መሪ እስከሆንክ ድረስ ከዚህ ከኛ ከምትፈልገው የኛ የምትፈልገው ከኛ ውስጥ የምትፈልገው ነገር ምንድን ነው? በምን በምንስ መርዳት እንችላለን? በየት በየት መስኩስ ነው አንተን መርዳት የምንችለው ሲሆን፣ ሁለተኛዋ ጥያቄ ቅድም ከተናገርካቸው ነገሮች ደስ ከሚሉት ኩርድ የምትባል ሀገር ነበረች ብለሃል። ኩርድ የምትባለው ሀገር ያም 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 እየመጣ ቦጫጨቀትና አሁን አገረ ባድ ሆነዋል እንደማለት ነው ቀርበ የተናገርከው። ኢትዮጵያን በብሔር ብሔር ማከፋፈሉስ ምን ያህል ነው ኢትዮጵያን ካለው አራይ ጋር የሚወስዳት? ለማለትም የፈለግኩት አማራው በአማራነቱ ከተደራጀ፣ ስልጤው በስልጤነቱ፣ ጉጁ በጉጅነቱ፣ ቦረናው በቦረናው፣ ወለጋ አፋሩ ከተደራጀ ኢትዮጵያ የምትባለው ሀገር እንዴት ኢትዮጵያ ልትሆን ትችላለች? እኔስ እንደ እስራኤላዊ እንደ ኢትዮጵያዊ እንደ ትውልደ ኢትዮጵያ እንዴት ነው ኢትዮጵያን በየትኛው መስክ ነው መርዳት የምችለው? በምንስ መልክ ነው የትኛውንስ አምኜ ነው የምሄደው? እናቴ ዛሬማ ተወልዳ እንግዲህ ዛሬማ ማያውቅ ካለ መናገር ይቻላል። ጎንደር አድጌ ወለጋ ተምሬ እዚህ ሀገር መጣሁ። እኔ ማን ነኝ? አማራ ነኝ? ትግሬ ወይስ ኦሮሞ ነኝ? አማራውን የሚያገለግልበት አማራው ኦሮሞን የሚያገለግልበት መንገድ ይፈጠራል ወይ? ወደ የትስ እየወሰድናት ነው ኢትዮጵያ?
እንደ ትኩረት እኔ አሁን አብን ቆንጆ ፓርቲ ነው፣ እየገፋ ያለበት ፓርቲ ነው። እንደ ትኩረት ይዛችሁ እንድትሰሩ የኔ ምኞት ምገልጽ ሁለት አሉ፣ ሁለት ጥያቄዎች አሉ። አንደኛው አማራነትን ከሃይማኖት አኳያ ያለው ልዩነት በተለያየ አጋጣሚ ማስረዳት። ለምሳሌ አማራነትን ከክርስቲያን ጋር አያይዘው የሚገልጹ ላሉ ይሄ በሰፊ ስራ እንድትሰሩ ጠቁማለሁ ምኞቴ ነው። ሁለተኛው ከኦዴፓ ፓርቲ አሁን ከተመሰረተው ኦሮሞ ዲሞክራሲ ፓርቲ ልምዱን ውሰዱ። አመራርን ከመመልመል አንጻር መሆን ያለበት የአብን አመራር አባል እናቱ ምናልባት ወርቅ ያንጥፉ ተሰማ ደምለው፣ አባቱ ደግሞ ወይ ጓንጉል ጫን ያለው ፈለቀ ያንን ነው ያችን እያለ ኦዴፓን እጅግ አድንቄዋለሁ። ምናልባት ሰምተዋል። የኦዴፓን የአባልነት መመልመያ መስፈርት ምንድን ነው ያለው? ኦሮሞ ዲሞክራሲ ፓርቲ ምንም እንኳን ቢወለድም ቋንቋውን ቢናገርም በደንብ ኦሮሞነት ከሌለ አባል አይሆንም። ይሄ ምደግፈው ነው። እንደዚህ ነው። ሌላው ሁለት ጥያቄ አሉ። ጥያቄ ተጠይቀዋል። ጥያቄ ብቻ ነው። በጣም ይቅርታ።
ያው አንደኛ ውህደት ከመፍጠር አንጻር መሰል ፓርቲዎች አሉ እና አዲሃን አሉ። አሁን ደግሞ ከግንቦት ሰባት አፈንግጦ የወጣው አርበኞች ግንባር አለ። ይሄን information እየያዝን ስለዚህ ከእነዚህ ጋር ተዋህዶ ለመቀጠል እንደው በመስራት በኩል ላይ ምን አስባችኋል? ሌላው አዲስ አበባ፣ ሁለተኛው አዲስ አበባ የስጋት ቀጠና ናት ለአማራ። የአዲስ አበባ አማራን ይሄ ዘር ለገበሬ ሰግጤ እያለ የሚሞላቀቀውን ወንድሞቻችን አረጋዊዎቻችን ከማጥቃትና አንቅቶ ወደ አማራነት ለማላበስ አደጋ አለ እያሉ ነው። እንግዲህ 60% አማራ የአዲስ አበባ ሕዝብ 58% አማራ ነው የአዲስ አበባ ሕዝብ። ስለዚህ ከዚህ አንጻር ላይ ሰፊ ስራ እንድትሰሩ ነው። አመሰግናለሁ።
በመጀመሪያ ዶክተር ደሳለኝ ጫኔ ወደ ክብርት ቅድስት እስራኤል በመምጣታችሁ በጣም ከፍ ያለ በእውነት ከልብ የተሰማኝን ምስጋና አቀርባለሁ። ሲቀጥል ጥያቄ ነው የምጠይቀው። ይህ ሰንደቅ ዓላማ የክርስቲያን ነው ይባላል። እድሜውም ደግሞ 120 ዓመት ነው ያለው ይባላል። ይህም ከአጤ ምኒልክ የጀመረ ይባላል። አንዳንድ ታሪኮች ደግሞ ስሰማ ከዛ በፊት የነበረ ነው። ይህን ነገር ብታብራራልኝ ደስ ይለኛል።
በእውነት እኔ አብን ስለተመሰረተ እጅግ በጣም በጣም ደስተኛ ነኝ። በእናንተም በጣም ደስተኛ ነኝ። የሆነ ፀሐይ የሚወጣልን መስሎ ነው የሚታየኝ። በጣም ትልቅ ተስፋ አለኝ። የመጀመሪያ ጥያቄ ድርጅቱ ላይ ያሉ ሰዎች ምን ያህል እውነተኞች ናቸው? ምን ያህል አማሮች ናቸው? የእውነት አማራ ማለት ነው። ምክንያቱም ከዛሬ በፊት የነበሩ ነገሮች አሉ። እነዛ የተከዜ ማዶ ሰዎች የማይሰገዘጉበት ቦታ የለም፣ ይገባሉ የትም ቦታና ምን ያህል እርግጠኞች ናችሁ አሁን ባሉት ሰዎች? ሁለተኛ ጥያቄ ደግሞ ወጣቶች ላይ ምን ለመስራት አስባችኋል? ሌላው እንደ አስተያየት በተለይ አመራሮቻችን ፌስቡክ ላይ ብዙ ባትጠቀሙና ወደ ተግባር ስራ ብትገቡ ጥሩ ነው እላለሁኝ። ሌላው ደግሞ እዚህ ሀገርም የሚከፈተው ቅርንጫፍ ላይ ጥርት ያለ አማራ፣ ትክክለኛ አማራ ሰው ብታስገቡልን ጥሩ ነው እላለሁ። አመሰግናለሁ።
ጥያቄን አጠር አጠር አድርጌ አቀርባለሁ። አንደኛ ጥያቄ በሀገር ቤት ያለው ድርጅታዊ ስራ እንዴት እየሄደ ነው? ሁለተኛ ጥያቄ ደግሞ ወጣቱን ወደ ከፍተኛ አመራር ለማምጣትና ከህዝብ ጋር ለማስተዋወቅ እንዲሁም በልምድ የዳበረውን መካከለኛ እድሜ ያሉትን አመራሮች ወደ ድርጅታችሁ ለማስገባት ምን እየሰራችሁ ነው? ሶስተኛ ጥያቄ ጉዟችሁ በእስራኤል ያበቃል ወይስ ሌሎች ሀገሮችን ያካትታል? ካካተተ የት የት? አራተኛ ጥያቄ አብን ከሌሎች ጥቂት የአማራ ድርጅቶች በምን ይለያል? አምስተኛ ጥያቄ አብን ከሌሎች የአማራ ድርጅቶች ጋር ተቀራርቦ በመስራት አማራውን ለመታደግ ምን ምን እየተሰራ ነው የሚል ነው። አመሰግናለሁ።
ዶክተር ወደዚህ መጥተው እኛን ለማስተባበርና የአማራን አንድነት በአጠቃላይ ቀደም ሲል እንደተባለውም ለመጀመሪያ ለአማራው አርያም ሆነ አማራ ድርጅት ይደራጅ ብሎ የጠራው ፕሮፌሰር አስራት ወልደየስ ነው። ይሄንን ዓላማ በመከተል ብዙ አማሮች፣ ብዙ ድርጅቶች ከ78 በላይ ድርጅቶች በአማራ ተቋቁሞ ፍሬ ፈርስክ የሆነው ቀርቷል። አሁን ግን እኔ እንደሚመስለኝ እናንተ ወጣቶቹ በተማራችሁትም በእውቀታችሁም በሁሉም ነገር አንድ ላይ አድርጋችሁ አማራውን በአጠቃላይ አንድ ላይ ተደርጎ የከሌ ድርጅት የከሌ እንደዚህ የከሌ በዛ የዛ የሚለውን በአንድ ላይ ተጠቃሎ አንድ አማራ ሆኖ በእጥፍ ከኦሮሞ ድርጅትና ከትግራይ ድርጅት አልፎ ራሱን ችሎ ወደፊት ያጣውን መሪነቱንም ሆነ አስተዳደሩንም ሆነ አገሩንም ሆነ ወክሎ ለመስራት እንዲችል ያለ ዓላማ ነው ወይንስ ለብቻው የሚሰራ ነው? ይሄ የኔ ጥያቄ ነው። ሁለተኛ ደግሞ ኢትዮጵያ ውስጥ አሁን ያለው ነገር ከውጭ የገቡት ዲያስፖራ እንደ ጀዋር አይነቶች ወጣቱን ህዝቡን ለማረድ ለመግደል ተመልሰው የመጡትን ይሄ ንቅናቄ በእንዴት ይመለከተዋል? በእንዴትስ ያየዋል? በእንዴትስ አስተባብሮ አማራውን አጠንክሮ ለመታገል ተዘጋጅቷል? ይሄ የኔ ጥያቄ ነው። ስለመጡ እናመሰግናለን። በሌላ በኩል ደግሞ በአማራው ድርጅት ለማቋቋምም ሆነ አፍ ብቻ አያቋቁምም፣ ማውራት ብቻ አያቋቁምም። በፋይናንስም ሆነ በሚፈለገው ድጋፍ ሁሉ ከአሁኑ ጀምሮ የአማራን ይሄንን ቅጹን ሰጥተውን ተሞልቶ ማህበርተኛ ሆነን ጠንክሮ የሚሄድ እንጂ በሚቀጥለው 3 ወርና 4 ወር ተፈረካክሶ የሚወድቅ እንዳይሆን በእግዚአብሔር ስም ማሳሰቢያ እየሰጠሁት ነው። አመሰግናለሁ።
በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። መሪያችን ዶክተር ደሳለኝ ጫኔም ወደዚህ መጥተው ስላወያዩን ድርጅቱንም እንድናውቅና ተቀላቅለን እንድንሰራም ሰፊ ማብራሪያ ስለሰጡን አሁንም በድጋሚ ማመስገን እፈልጋለሁ። ሶስት ጥያቄዎች ነበሩ። ከሶስት ጥያቄ አንዱ ተጠይቋል። የመጀመሪያው ጥያቄ ሀገር ቤት ላይ የተለያዩ የድርጅቱ አባሎችና አመራሮች በተለያዩ ጸረ አማራ በሆኑ አካላት በአመራሮችና በአባላቶች ላይ በስልክ እየደወሉ የተለያዩ ዛቻ፣ ማስፈራሪያዎች እየተደረጉ እንደሆነ ለሕዝብ እያሳወቃሉ የድርጅቱ አባሎች አሉ። በዚህ በኩል ድርጅቱ የአባላቶቹና የአመራሮቹን ደህንነት በመጠበቅ በኩል ምን እየሰራ ነው? ለወደፊት ውስጥ ምን ታስቧል? የሚለው ነገር አንድ ነገር ቢባል። በሁለተኛ ደረጃ እንዲሁም ምናልባት አጽንኦት እንዲሰጥበት ማንሳት የምፈልገው ነገር በውጭ ሀገር የነበሩ የተለያዩ በአማራ ስም የተቋቋሙ ድርጅቶች የሚዲያ አካላትም ወደ ሀገር ቤት ገብተዋል። እነዚህን የሚዲያና የፖለቲካ ድርጅቶችን አስተባብረው አንድ አማራ በመፍጠር በኩል የተጀመረ እንቅስቃሴ አለ ወይ? ወደፊትስ እንዴት ታስቧል? ከሁሉም በተለይ በተለይ ደግሞ የሚዲያ ጉዳይ፣ ሚዲያ ጦርነት ሀገርንም የማፍረስም ሀገርንም የመገንባት አቅም አለው። አማራው እስከዛሬ ድረስ የፖለቲካ ብልጫ የተወሰደበት የሚዲያ ችግር በመኖሩ ነው። ስለዚህ ሚዲያውን አስተባብሮ አንድ ሚዲያ፣ ጠንካራ ሚዲያ በመፍጠር በኩልስ የተጀመረ እንቅስቃሴ አለ ወይ? ይህንንም እዚህ ላለው ህዝብ ግልጽ ቢደረግለት የህዝብም ለዚህ ሚዲያ አንድ ግብዓት ይሆናል የሚል ሀሳብ ስላለኝ ነው። የመጨረሻው እና ሶስተኛው ጥያቄ ምናልባት አንድ የሆነ ህግ አለ። እዛ ህግ ላይ የተሻሻለ ነገር ካለ እታረማለሁ። በኢትዮጵያ የምርጫ ህግ መሰረት አንድ የፖለቲካ ፓርቲ በብሔሩ ስም ከተደራጀ ከክልሉ ውጭ ወጥቶ የመወዳደር መብት የለውም የሚል ህግ አለ። ምናልባት እሱ ነገር የተሻሻለ ነገር ካለው እታረማለሁ። ያ ህግ ግን እንዳለ ከሆነ በሌላ ከክልሉ ውጭ ያሉ ለምሳሌ በኦሮሚያ፣ በቤንሻንጉል፣ በተለያየ አካባቢ ላሉ አማራዎች አብን ከያዘው ፖሊሲ ጋር እንዴት ነው የ political እና የማህበራዊ ኢኮኖሚያዊ ውክልና እንዲኖራቸው የማድረግ መብቱ ምን ያክል ነው የሚለውን ግልጽ እንድታደርጉልን ነው። አመሰግናለሁ።
ለዶክተር ደሳለኝ የመጀመሪያው አደራ የምልህ ፕሮፌሰር አስራት ወልደየስን በቅርብ ከሚያውቋቸው ሰዎች መካከል አንዱ ነኝ። ፕሮፌሰር ወደ አማራ ሲመጡ ያሉት ነገር ትዝ ይለኛል። 2 60 አልኖርም፣ በዛ እድሜያቸው ወደ 60 አካባቢ ነበር። ይሄ ችግር እንደሚመጣ የመጀመሪያ ያዩት የነበሩ ሰው ፕሮፌሰር አስራት ወልደየስ ነበሩ። የጓደኞቻቸው ግን ይህን የአማራ ጥያቄ እንዳይነሳ ግን ይቃወሟቸው ነበር፣ ፕሮፌሰር መስፍንን ጨምሮ። ለረጅም ጊዜ website ላይ አይታችሁ እንደሆነ ይህንን በሰፊው ያነሳሁባቸው ጉዳዮች አሉ። አማራ ወንድሜ እዚህ ያነሳዋል። ብዙ ሰዎች ከተለያዩ ሀገሮች ይደውሉልኛል። አማራ እንደሌላው ዘረኛ ይሆናል ወይ የሚል ጥያቄ። Racism እና nationalism ወይም ethnicity ልዩነት አለው። Racist የምንለው ነገር በዘርህ ተደራጅተህ ሌላውን ስታጠቃው ነው። ይሁዲዎች በጀርመን ሆሎኮስት ሲደርስባቸው በዘራቸው ተደራጅተው ዘራቸውን ለመከላከል ነው እንጂ ሌላውን ለማጥቃት አይደለም። አማራ ማለት ምን ማለት ነው? አማራን በሶስት ላስቀምጥላችሁ። አማራ እንደ ወተት ነው። ወተት ውስጥ ምንድን ነው ያለው? ቅቤ አለ፣ እርጎ አለ። ስለዚህ አማራ ከኢትዮጵያ ይወጣል ማለት አይደለም። የመጀመሪያ። ሁለተኛ፣ አማራን በፀሐይ ልንመስለው እንችላለን። በፀሐይ ውስጥ ብርሃን አለ፣ በፀሐይ ውስጥ ሙቀት አለ። በፀሐይ ውስጥ ያለውን ብርሃንና ሙቀት ልንለየው አንችልም ከፀሐይ። በሌላ በኩል እንደ ዳንኤል ህልም ነው። አማራ ማለት የዳንኤል ህልም ነው። በባቢሎን ማነው እስራኤል ተሰደው በነበረበት ጊዜ ህልሙን ይፈታለት የነበረው ዳንኤል ነበር። ስለዚህ አማራ ለኢትዮጵያ ዳንኤል ነው። ግን ዳንኤል ላይ ምን ሆነ? ህልሙን ከፈታለት በኋላ በጣም ከፍተኛ የሆነ ችግር ውስጥ ነበር ከባቢሎን ነገስታት ጋር እንትን ያደረገው። አማራ በኢትዮጵያ ምን መሰላችሁ? አማራ ቤት ይሰራል፣ ቤቱ ግን አይኖርበትም። አሁን ግን አማራ ቤት ሰርቶ የሰራው ቤት ውስጥ የሚኖር መሆን አለበት። ለአማራ ቤት፣ ለአማራ ባንዲራ፣ ለአማራ ኢትዮጵያዊነት ማንም አያስተምረው። እኔ በቦክስ ጀርባ ላይ ነው ትምህርት ቤት አይደለም፣ እናቴ ናት ያስተማረች። ይሄ ባንዲራ የኛ የኔ ባንዲራ ነው። ኢትዮጵያዊነት ማንም አያስተምረው። በሌላው በኩል የ foundation ወይም የመሰረት ያልኳችሁ ነገር ምንድን ነው መሰላችሁ? በዶክተር አብይ ምክንያት ብዙ ሰዎች እየገቡ ነው። በተለይም በሰሜን በጎጃምና በጎንደር። እነዚህ ሰዎች ገብተው ግን መግባታቸው ሁላችንም እንደግፈዋለን። በአማራ አካባቢ ላይ የሚደረገው ሁኔታ ግን የመከፋፈል ሁኔታ ነው። አማራ ውስጥ ጎጃም፣ ጎንደር፣ ወሎ፣ ሸዋ ስንት ድርጅት እንዳለ ታውቃላችሁ? 11 አይነት ድርጅት አለ። እኔ የነ ዶክተር ደሳለኝን ድርጅት እከታተለዋለሁ። ገና ከመመስረታቸው በፊት ቀደም ብለው በኃይለ ማርያም መሰለኝ ታስራችሁ ነበር። ከዛ ጀምሮ እከታተለዋለሁ። በእርግጥ ለእናንተ የምነግራችሁ ምንድን ነው፣ ልክ የዶክተር የፕሮፌሰር አስራትን አደራ ነው የምንሰጣችሁ። ለእናንተ የሚሰጠን የፕሮፌሰር አደራ ማን የሚቀጥለው ስልሳለሁ። አማራ እጅግ የተገፋ እጅግ የተበደለ ህዝብ። የመጀመሪያውን ዶክተር ደሳለኝ ከአድዋ ጦርነት ጀምሮ በጣሊያን ጦርነት የአማራ የመገፋት የመጀመሪያው ጣሊያኖች የጀመሩት ነው። ጎንደርን ታውቁታላችሁ፣ አብዛኞቻችሁ የጎንደር ሰዎች ትመስሉኛላችሁ። ላይ ጎንደርና ታች ጎንደር የሚባል ነበር። በጎንደር ከተማ ውስጥ ጣሊያኖች እንዴት እንደተከፋፈሉት። ሁለተኛው የአማራ ችግር በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ነው። አማራ ነፍጠኛ፣ ትምክተኛ። አማራን የጎዳው ደግሞ ራሱ አማራው እነዋለልኝ አማራው የተበደለው እስከ ዛሬ ደረጃ ድረስ። አሜሪካን ሀገር ነበርኩ፣ አውቀዋለሁ። ብዙዎቹ የሀገሬ ሰዎች ናቸው ያሉት። የሚገርማችሁ ለጎንደር ሳይሆን የሚሰበሰቡት ለሌላ ሰው ነው የሚሰበሰቡት። አውቃቸዋለሁ። እኔ በየትኛውም ድርጅት ውስጥ አይታችሁኝ አታውቁም፣ ሄጄም አላውቅም። ዛሬ ግን የግዴታ የአማራ ጉዳይ ስለሆነ ነው የመጣሁት። ስለዚህ ወንድሞች የአማራን መደራጀት አማራው አይጥላው። የአማራን መደራጀት ኦሮሞ፣ ኢትዮጵያዊ የሆነ ጉራጌ፣ ትግሬ፣ ሌላው አይጥላው። አማራ ያቅፋል እንጂ የሚገፋ ህዝብ አይደለም። እኔ የተወለድኩበት አካባቢ አማርኛ ተናጋሪ አማራ
የሰጠህን ደቂቃ ጨርሰሃል።
እሺ እየየም ሲደላው ነው፣ በአማራ እየየም ሲደላው ነው ተብዬ ያደግኩበት አካባቢ ነው። ስለዚህ አማራ ሌላዎችንም የሚገፋ ህብረተሰብ አለን አይደለም። ለነ ዶክተር ደሳለኝም አደራ የነ ፕሮፌሰር አስራት ይህንን ነው። በሌላ በኩል ሁላችንም በዚህ ጉዳይ ላይ ስለተገናኘን በጣም አመሰግናለሁ። ይሄ ግን ቋጠሮ የግዴታ ሊፈታ የሚችለው በእናንተ ነው። የመጨረሻ ቃል ልንገራችሁ። ምናልባትም ከዚህ መንግስት በኋላ አሁን ካልነቃን የኢትዮጵያ ጉዳይ አደጋ ላይ ሊመጣ ይችላል። አመሰግናለሁ።
ሁላችሁንም ጥያቄዎችን በመጠየቅ የተሳተፋችሁ ወንድም እህቶችን በጣም ነው የማመሰግነው። ብዙ ጥያቄዎች ናቸው። በሰፊው ሊያወያዩን የሚችሉ ጥያቄዎች እንደሆኑ አምናለሁ። ግን ካለኝ ጊዜ አንጻር to the point ለመመለስ እሞክራለሁ። ወይዘሮ ሀና ያነሱትና በኋላም ጋሽ ዜናነህ የጨመሩበት የአማራን መደራጀት ከዘረኝነት ጋር ለማያያዝ የሚደረገው ሀሳብ ብዙዎቹ የገለጹት ነገር ተመችቶኛል። ግን እኔ ሁሌም የሚገርመኝ ሌላው በብሔሩ ሲደራጅ ዘረኛ ተብሎ ጥያቄ አይነሳም። ጥያቄው እየተነሳ ያለው አማራ በአማራነት ልደራጅ ሲል ነው። እሱን እኔ understand ማድረግ ይከብደኛል። ዞሮ ዞሮ የአማራ አደረጃጀት ጠላቴ ብሎ የተነሳው አካል የለም። ሌሎቹ ጠላት ብለው ቅድም ዘረኝነት በተገለጸበት መንገድ የሳሉት ጠላት አለ። እኛ በአደረጃጀታችን ስንነሳ እከሌ ጠላት ነው እሱን ማጥፋት አለብን ወይም መጉዳት አለብን ብለን አልተነሳንም። የእኛ ጠላታችን የአማራን ሕዝብ በጠላትነት የሚፈርጁ፣ የአማራን ሕዝብ የሚወነጅሉ፣ የአማራ ሕዝብ እንዲጠቃ የሚያደርጉ የፖለቲካ ቡድኖችና አስተሳሰቦች ብቻ ናቸው። ሕዝብ እንደ ሕዝብ ጠላት የለም። አማራ በረዥም ጊዜ የታሪክ ሂደቱ ከሌሎች ወንድም ሕዝቦች ጋር ተጋብቷል፣ ተዋልዷል፣ በሀዘን በደስታ አብሮ ኑሯል። ረዥም interaction አለ። እሱን አክብረነው ኑረናል። በዚህ ዙሪያ ምንም አይነት ብዥታ፣ ምንም አይነት ችግር የለብንም። የአማራ ሕዝብ ከኦሮሞ ሕዝብ ጋር ችግር የለበትም። የአማራ ሕዝብ ችግር ያለበት ከኦሮሞ የፖለቲካ ልሂቃን ጋር እንደ ኦነግ አይነት ሕዝባችን በጠላትነት ፈርጀው ሲያጠፉት ከነበሩት ጋር እንጂ የኦሮሞ ሕዝብና የአማራ ሕዝብ ተከባብሮ ተጋብቶ ተዋልዶ አንተ ትብስ እኔ ትብስ ብሎ ነው የሚኖረው። የትግራይ ሕዝብም ተመሳሳይ ነው። ሕዝብ እንደ ሕዝብ አንድን ሕዝብ ጠላት ብሎ የሚፈርጅበት ሁኔታ አይኖርም። ችግሩ ያለው የፖለቲካ ልሂቃኖች ጋር ነው። ስለዚህ በዛ መንገድ ነው የአማራ መደራጀት ዘረኝነት በፍጹም ሊሆን አይችልም። ዘረኞች አይደለም። The least racist ከተባለ የመጀመሪያ መጠላት ያለበት አማራ ነው። Consciousness ኡ ያልነበረን ሰዎች ነው። አማራነታችን እንኳ በቅጡ ማናቀው ከሌሎች ወንድሞቻችን ጋር ሁሉን ነገር ትተን አንድ ሆነን የኖርን ህዝቦች ነው። ስለዚህ በፍጹም በዚያ መንገድ መታየት የለበትም የሚል ነው። በክልል ውስጥ ሌሎች ብሔረሰቦች ይኖራሉ እና እነሱ በምርጫ ይሳተፋሉ ወይ የሚል ነገር ምናልባት ከፖለቲካ ውክልና ጋር ተያይዞ ተነስቷል። By the way የኢፌድሪ ህገ መንግስት፣ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት የመንግስቱን አደረጃጀት ሲወስን ብሔርን መሰረት አድርጎ እንዲዋቀር already ቅርጹን አስቀምጦታል። ስለዚህ አደረጃጀት የሚፈጠረው፣ መንግስታት የሚፈጠሩት ብሔርን መሰረት አድርጎ ነው። አብሮ በእነዚህ ብሔራዊ ክልላዊ መንግስታት ውስጥ ያሉ ህዳጣን ወይም minorities መብታቸው እንዴት ይከበራል የሚለውንም ይመልሳል። በዚያ ዙሪያ ራሳቸውን በራስ የማስተዳደር መብታቸው፣ ቋንቋቸውን፣ ባህላቸውን፣ ታሪካቸውን የማበልጸግ የማዳበር መብትንም አጎናጽፏል። ይህ መብት ሙሉ በሙሉ የተተገበረ ዛሬ አማራ ክልል በሚባል ነው። አርጎባ የሚባል 30,000 ህዝብ ያለው ብሔረሰብ አለ አማራ ክልል በሚባለው ክልል ውስጥ። አርጎባ የራሱ ልዩ ወረዳ አስተዳደር አለው። በራሱ ኦሮሚያ ክልል ስንሄድ በሚሊዮን የሚቆጠሩ አማሮች አሉ። በቋንቋቸው እንዲያስተምሩ አይደረግም። የፖለቲካ ውክልና የላቸው። Basically stateless ናቸው። መንግስት የላቸው፣ ድምፅ የላቸው።
De facto and de jure stateless ናቸው እነዚህ ሰዎች። የአማራ ክልል መንግስት ብዙ ጊዜ መልስ ሲሰጥ የክልላችን ህዝብ የክልላችን ህዝብ ነው። እነዚህን ሰዎች እንደ አካሉ አድርጎ የመቁጠር ችግር አለበት። ስለዚህ በዚህ በኩል እኛ ደስተኞች ነን። አማራ ክልል ውስጥ ያሉ ሌሎች ብሔር ብሔረሰቦች የራስ አስተዳደር አግኝተው መከበሩና ባህላቸውን ቋንቋቸውን exercise ማድረጋቸው በአማራ ብሔራዊ ንቅናቄ በኩል ችግር የለብንም። ግን ደግሞ በተመሳሳይ ሌሎች ክልሎች የሚኖሩ የአማራ ህዝቦች ይህን እድል እንዲያገኙ እንታገላለን ማለት ነው። ሌላው ከክልል ውጭ ያሉ አማራዎችን እንዴት ነው የምታደራጇቸው የሚል መጀመሪያም ላይ መጨረሻም ላይ የተነሳ ጥያቄ አለ። የአማራ ብሔራዊ ንቅናቄ አገራዊ ፓርቲ ነው። ኢትዮጵያ ውስጥ ፓርቲዎች በሁለት አይነት መንገድ ነው የሚቋቋሙት። የክልል አቀፍ ፓርቲዎች እና አገር አቀፍ ፓርቲዎች። ክልል አቀፍ ፓርቲዎች ማለት በአንድ ክልል ብቻ የሚንቀሳቀሱ፣ አንድን ክልል target አድርገው የተመሰረቱ ፓርቲዎች ሲሆኑ፣ አገር አቀፍ ፓርቲዎች ደግሞ ቢያንስ በአራት ክልሎች የሚንቀሳቀሱ፣ በመላው ኢትዮጵያ የሚንቀሳቀሱ ናቸው። ስለዚህ የአማራ ብሔራዊ ንቅናቄ አደረጃጀቱ አገራዊ ፓርቲ ነው። መስራች አባላት መጀመሪያ ስንመሰርት 1500 ፊርማ ነበር። 1500 መስራች አባላት ነበር የሚያስፈልጉት። ከ1500 ውስጥ 40% ኡን ብቻ ነው አማራ ክልል ያስፈረምነው። ሌላው አዲስ አበባ፣ ኦሮሚያ፣ ደቡብ፣ ቤንሻንጉል ጉሙዝ አስፈርመን የመሰረትነው። መዋቅሮቻችንን በእነዚህ ቦታዎች እየከፈትን ነው። ግን ደግሞ አንድ ችግር አለ። አሁን በተለያዩ አካባቢዎች አማራዎችን target የማድረግ ፍላጎት አለ። የብሔር ውጥረቶች አሉ። ስለዚህ በዚህ ውጥረት ውስጥ ወገኖቻችን እንዳይጎዱ አደረጃጀት ስራዎቻችን በሂደት ጊዜ ጠብቀን ነው ይፋ የምናደርጋቸው እንጂ ብዙ አካባቢዎች ላይ በደንብ መዋቅር ሰርተን እያሰባሰብን ነው፣ እየመዘገብን ነው። ወገኖቻችን ኔትወርክ የማድረግ፣ የማሰባሰብ፣ እንዲደራጁ የማድረግ ስራዎችን እየሰራን ነው ማለት ነው። እንግዲህ የሀገሪቱ የፖለቲካ ሁኔታና ሰላም እየተሻሻለ የሚሄድ ከሆነ በቅርቡ ሁሉም ክልሎች ላይ መዋቅሮቻችን፣ ማስተባበሪያ ቢሮዎቻችንና አመራሮቻችን ይፋ እናደርጋለን ማለት ነው። ለጊዜው ግን በጥንቃቄ መያዝ አለበት። ከዛ አንጻር ነው። ተሳትፏችን ሀገራዊ ነው። በእኛ እምነትም የአማራ ብሔራዊ ንቅናቄ ከሌሎች ድርጅቶች በተሻለ መንገድ advantage አለው ብለን የምናስበው ይህን ነው። በሁሉም አካባቢዎች ላይ እጩዎቻችን አቅርበን ተመርጠን መንግስት የመሆን ትልቅ እድል አለ። ምክንያቱም ብዙ ቦታዎች ላይ አማራ አለ። ምናልባት አንድ ሶስተኛው ህዝባችን ከክልሉ ውጭ ነው የሚኖረው። ስለዚህ በእነዚህ ቦታዎች ላይ ህዝባችን ካደራጀነው፣ ካነቃነውና ፖለቲካ ተሳትፎ እንዲኖረው ካደረግነው የኢትዮጵያን መንግስት ቢያንስ ቢያንስ ቢቻል ብቻችን፣ ካልተቻለ ደግሞ ለአማራ ህዝብ ቀናኢ አመለካከት ካላቸው ሌሎች ድርጅቶች ጋር ሆነን መንግስት የመፍጠርና ኢትዮጵያን የመምራት እድል አለን ብለን እናስባለን። እየሰራ ነው ያለውንም ለዛ ነው እየሰራ ነው ያለነው። በቀጣይ ምርጫ ህዝባችን የስልጣን ባለቤት ለማድረግና የፌዴራሉን ፓርላማም የክልሎችን ፓርላማም ተቆጣጥረን ድምፅ አልባው ህዝባችን፣ ስልጣን አልባው ህዝባችን የስልጣን ባለቤት እንዲሆን ማድረግ ነው ማለት ነው። አዲስ አበባን በተመለከተ አዲስ አበባ የተመሰረተችው በአማራ ነው። አዲስ አበባ የተመሰረተችው ደግሞ የሌሎችን መሬት በወረራ በተያዘ ቦታ ላይ ሳይሆን የአማራ ርስት በሆነችው በረራ ላይ ነው።
እችን የመሰረታትን የአባቶቻችን መናገሻ ከተማ የብቻዬ ትሁን ብሎ አልያዛትም። ሌሎች ወንድም እህቶቹን ሰብስቦ ኑ የጋራ ከተማችን ነች፣ ከኢትዮጵያ ከተማነትም አልፋ የአፍሪካ መዲና ነች ብሎ ለኢትዮጵያ ሕዝቦች አበርክቷል። ስለዚህ በእኛ እምነት አዲስ አበባ የሀገራችን ሕዝቦች መዲና ነች፣ የአፍሪካ መዲና ነች። Somebody ግን የብቻዬ ይገባኛል ሚል sole proprietorship የግሌ ብቻ ነች ሚል claim ካነሳ ከአማራ በላይ claim ማንሳት የሚችል ታሪካዊ የህግ ምልክት ያለው ይህ በደንብ ሊታወቅ ይገባል። ግን ደግሞ ህዝባችን አይጮህም። ከሚጮሁት ጋር አይጮህም፣ ከሚያላዝኑት ጋር አያላዝንም። መስራት የሚገባንን የፖለቲካ ስራዎች ግን እንሰራለን ማለት ነው። ከዚህ ጋር ተያይዞ የአዲስ አበባ አማራም ትልቅ ፖለቲካ force ነው። ትልቅ አዲስ አበባ ያለው አማራ financially ጠንካራ ነው። የህዝብ ቁጥሩ ሰፊ ህዝብ አለን። Politically conscious ነው። እሱን በአማራነቱ ተደራጅቶ እንዲያስከብር ብዙ የፖለቲካ ስራ መስራት አለብን። ባለፈው እሑድ የአዲስ አበባ የሁሉም ክፍለ ከተሞች አደረጃጀቶቻችን ሰርተናል። አሁን ሁሉም ክፍለ ከተሞች ላይ መዋቅራችን ሰርተናል። የወረዳ መዋቅራችን ደግሞ በቀጣይ 2-3 ሳምንታት ውስጥ እያንዳንዱ አዲስ አበባ ወረዳ ላይ የአብን ቢሮዎችና የአብን መዋቅሮች ይደርሳሉ። ህዝባችን እናነቃለን፣ እናስተምራለን። በአብን ዙሪያ ተደራጅቶ ጥቅሞቹን ፍላጎቶቹን እንዲያስከብር ብዙ ስራ እንሰራለን ማለት ነው። ያልተሰራ የአማራ ፖለቲካ ባለፉት 50 ዓመታት ምንም አልተሰራም። ሌሎች ባለፉት ዓመታት ይህን ያህል ስራ ሲሰሩ እኛ ተኝተን ነው የቆየነው። እሱን ስራ ደግሞ በተቻለ urgency በተቻለ ፍጥነት መሰራት መቻል አለበት። ከኛ የምትፈልጉት ድጋፍ ምንድን ነው የሚል ጥያቄ ተነስቷል። ቅድም ባልነው መሰረት አማራ አምስቱ ቦታዎች ላይ ያለው ነው የሚወክለው። አንደኛውና ዋነኛው ከክልሉ ውጭና ከአገር ውጭ የሚኖረው ወገናችን ነው። ዲያስፖራው በአካል ተገኝቶ የፖለቲካ ተሳትፎ የሚያደርግበት ቀጥተኛ እድል የለም። ምናልባት የተለየ የፖለቲካ ፍላጎትና አቅሙ ያላቸው ካሉ እና አገር ቤት ተመልሰው በፖለቲካ መሳተፍ የሚፈልጉ ካሉ መጥተው ቢቀላቀሉን እኛ ጥሪ አድርገናል፣ official ጥሪ። እሱ እንዳለ ሆኖ ግን አገር ውስጥ ካለው ወገናችን በተሻለ የተሻለ የመስራት እድል አለው። የተሻለ አንጻራዊ የተሻለ ገቢ አለው። የተሻለ እውቀት አለው። ስለዚህ ይህ ወገናችን በምክር፣ በሀሳብ፣ በሚችለው መንገድ ደግሞ በገንዘብ፣ በ advocacy እና በዲፕሎማሲ ስራ እንዲያግዘን እንፈልጋለን። ገንዘብ ስንል እኔ የተለያዩ ሀገራት ተጉዤ ኢትዮጵያውያን እንዴት እንደሚኖሩ፣ አማሮች እንዴት እንደሚኖሩ አውቃለሁ። ተርፎን አይደለም ገንዘብ የምንረዳው፣ ግን ደግሞ አማራ የሚባለውን ዘር ለማትረፍ በገንዘብ ብቻ ሳይሆን የህይወት መስዋዕትነት የሚፈልግ ከሆነ እሱን ልንከፍል መዘጋጀት መቻል አለብን። ስለዚህ እዚህ ቢያንስ 150 ሺህ አካባቢ 140 130 ሺህ የሚል figure እየሰማሁ ነበር አማራ ይኖራል። ከዚህ ውስጥ ቢያንስ 3,000 4,000 በወር $10 መስጠት የሚችል አባል ካገኘ ብዙ አንፈልግም። እኛ ብዙ አንድ ሰው እንዲያወጣ አይደለም የምንጠብቀው። የማኪያቶ ዋጋ የአንድ ቀን የሻይ ቡና ዋጋውን እዛ ለምንሰራው የፖለቲካ ስራ የሚሰጥ ይህን ወገናችን ካገኘ የብዙ ቢሮዎቻችን ወጪ የቤት ኪራይ መሸፈን እንችላለን ማለት ነው። I think በዛ በኩል confidence አለ።
አማራ በአማራነቱ ከተደራጀ፣ ኦሮሞ በኦሮሞነቱ ከተደራጀ፣ ጉራጌ በጉራጌነቱ ከቆመ ኢትዮጵያ እንዴት ልትሆን ነው የሚል ጥያቄ ከወንድሜ ተነስቷል። እኛ ይህን ከመጀመሪያ ቅድም ሲጠቀስ እንደነበረው በብሔር መደራጀት ሀገራችንን አደጋ ላይ ይጥላታል፣ ስጋት ውስጥ ይከታታልና ከዚህ ይልቅ በዜግነት ፖለቲካ ላይ የተመሰረተ ፖለቲካ ለኢትዮጵያ አዋጭ ነው ብሎ ሲታገል ዋጋ ሲከፍል የኖረ ህዝብ የአማራ ህዝብ ነው። የጨዋታውን ህግ ሌሎች ከሰየሙት እኛ ምን ማድረግ እንችላለን? የኢትዮጵያ የፖለቲካ የጨዋታ ህግ በህወሓትና በአጋሮቹ በብሔር ደረጃ ብቻ እንዲዋቀር ተወስኗል። ስለዚህ ምንም አማራጭ ሳይኖረን በአማራነታችን መሰባሰብ፣ መደራጀት መቻል አለብን። ከዚህ ውጭ ሌላ ምንም አማራጭ የለንም። መውደድ መጥላት ሌላ ጉዳይ ነው። ይህን አደረጃጀት መውደድ መጥላት ሌላ ጉዳይ ነው። ምርጫ ከሌለ ደግሞ ሌላ ጉዳይ ነው። ግን ደግሞ በአማራነታችን በደንብ ጠንክረን ከቆመ ለኢትዮጵያ ማንተርፍበት፣ ለሌሎች ወንድሞቻችን ማንተርፍበትና ኢትዮጵያን በጋራ ማናተርፍበት ምክንያት አይታየኝም። እኔ አማራ ከጠነከረ ኢትዮጵያን ማትረፍ ይችላል። አማራ ካልተሰባሰበና ካልተደራጀ ግን አይደለም ኢትዮጵያን ሊያተርፍ ዘሩ ከምድረ ገጽ ይጠፋል። ይህንን ሟርት ለማድረግ ሟርት ለማለት ወይም ደግሞ ፖለቲካ ለመስራት አይደለም የምናገረው፣ ከልቤ ስለማምንበት ትልቅ ስጋት ስላለኝ። ስለዚህ ያ ሆነብን። ተስፋ ማደርገው እኔ እንደ አብን ሊቀመንበርነቴ አማራ በደንብ ተደራጅቶ ተሰብስቦ ጠንክሮ ከቆመ በኋላ ሌሎቹንም ወንድሞቹን ወደ መደራደሪያ ጠረጴዛ በመጥራት ትክክለኛ የሆነ የሁሉም ፍላጎትና ስሜት የተንጸባረቀበት redefined የተደረገች አዲስቷን ኢትዮጵያ መመስረት የሚቻለው ሁላችንም በጠረጴዛ ዙሪያ ተቀምጠን ጥቅሞቻችን በሰጥቶ መቀበል፣ ፍላጎቶቻችን በሰጥቶ መቀበል ዙሪያ ማመቻቸትና negotiated የሆነ political solution ላይ መድረስ ከቻልን ብቻ እንደሆነ ይሰማኛል። አማራነት ከሃይማኖት አንጻር እንዴት ይታያል ለተባለው አማራነት ሃይማኖት የለውም። አንዳንድ ሰዎች ኦርቶዶክስ ክርስትናን ከአማራ ጋር፣ አማራ ከኦርቶዶክስ ክርስትና ጋር vice versa አንድ አይነት ነው ብሎ ለመሳል ይሞክራሉ። እሱ ስህተት ነው። ኦሮሚያ ክልል አማራ ናችሁ ውጡ ተብሎ የተፈናቀሉት ከወሎ የሄዱ ሙስሊሞች፣ ቤተሰቦች ከተወለዱበት ጎጃም አካባቢ የሄዱ አማራዎች እኩል ነው። በተመሳሳይ ከእስልምና ከክርስትናም ውጭ ቤተ እስራኤላውያን፣ ይሁዲ አማሮች አሉ። በጥንካሬያቸውና ለወገናቸው ባሏቸው ፍቅር የምንመካባቸው ማለት ነው። ስለዚህ አማራ ሲባል ሃይማኖት የለው። ይሁዲው አማራ፣ ክርስቲያኑ አማራ፣ ሙስሊሙ አማራ equally equally አማራዎች ናቸው። Contribution ኣቸው እኩል ነው ማለት ነው። አመራራችንን ምሳሌ ወስጄ ልጥቀስላችሁ። የአብን አመራር 13 ካቢኔ ያለው፣ ከ13 ውስጥ ሙስሊም፣ ክርስቲያን እና ፕሮቴስታንት ሃይማኖት በአመራርነት የሚሳተፉበት ነው። ስለዚህ የተሰባሰብነው ሃይማኖቱ ምንድን ነው ተባብለን አይደለም። በአማራነታችን እየተጠቃን ነውና በአማራነታችን ተሰባስበን እንዳል የሚል ነው። ሃይማኖታችን የተጠያየቅ ነው። ብዙዎቻችን ታስረን እያለን ፖሊስ እምነት ሃይማኖታችሁ ምንድን ነው ብሎ ሲጠይቀን ብቻ ነው እና በሱ መንገድ እንዲታይ ነው። Disangle እናድርገው። Deliberate እንደሆነ ይገባኛል። Even አርማችን ከሃይማኖት ጋር ለማያያዝ ራሱ የሚሞክሩ አሉ። በፍጹም አያያዝ። ሁሉም ደግሞ equally ለህዝባችን important ነው። ሁሉም ሃይማኖቶች ነፃ ሆነው መከበር መቻል አለባቸው ነው። ከሌሎች የአማራ ድርጅቶች ጋር ለመስራት በተመለከተም ተነስቷል። የጀመርናቸው ስራዎች አሉ። በእኛ እምነት ምንድን ነው አማራ የሚያስፈልገው አንድ ጠንካራ የፖለቲካ ፓርቲ ነው። አንድ ጠንካራ በሀገር አቀፍ የሚሆን በክልል አቀፍ ደረጃ የህዝባችን ድምፅ ሳይከፋፍል win የሚያደርግና ህዝባችን ወደ አሸናፊነት የሚመልስ ድርጅት ነው። አብን በዚህ በኩል ከአዴኃን ጋር፣ ከአርበኞች ግንባር ጋር፣ ከሌሎችም በውጭ ሀገር ከሚኖሩ ድርጅቶች ጋር አቀባበል አድርገንላቸዋል። በወንድማዊነት ጠርተን ተወያይተናል። በሂደት ወደ አንድ መጠን ህዝባችን ሳይከፋፈል የሚታገልበትን መንገድ የመፍጠር ኃላፊነት እኛ ላይ አለ ብለን እናስባለን። ለእሱ እንሰራለን። ከድርጅታችን አመራር ጋር እህቴ የሰጠሻቸው በጣም ተገቢ comment ኦች ናቸው። አመራር ውስጥ እና አባላት እስካሁን ባለን መንገድ አማራ እንዲሆን ብዙ ስራ ሰርተናል። ቢያንስ በአመራር ደረጃ እኛም እናምንበታለን። አማራን ሌላ ብሔር መጥቶ ሊመራው አይችልም። ለአማራ ቢቆረቆርም እንኳ ቅሉ እኛ እንደ ብአዴን አይደለንም። አማራ አማራን ብቻ ሳይሆን አገር መምራት የሚችሉ ልጆች አሉት። ይህ በታሪክ ሲረጋገጥ የኖረ ነው። ስለዚህ አማራን ህዝብ መምራት ያለበት አማራ ነው። ሌሎች ወንድሞቻችን ግን ደግሞ ለአማራ ፍቅር ያላቸው ብሔሮች አሉ። አሁንም by the way በአባልነት ከሌላ ብሔር ራሱ መዝግቡን እያሉ የሚጠይቁን አሉ። አማራ ከጠነከረ ነው እኛም መትረፍ የምንችለው የሚሉ የተለያዩ ህዝቦች አሉ። ለእነሱ መንገድ አዘጋጅተናል። ተባባሪ አባል የሚባል አለ። ተባባሪ አባል ማለት አንድ አባል ያለውን ከመምረጥና ከመመረጥ ውጭ ሌሎቹን ነገሮች በስብሰቦቻችን የመገኘት፣ የመሳተፍ፣ ስለ ኢትዮጵያ በጋራ የመምከር፣ ሌሎች ሌሎችንም ስራዎች ማድረግ ይችላሉ ከኛ ጋር ሆኖ። ለእሱ እየሰራን ነው። ከሌሎች ብሔር ድርጅቶችም ጋር የሚኖረው የፖለቲካ ውይይትና የፖለቲካ የድርድር ስራዎች definitely ይኖራሉ። የግድ ፖለቲካ engage ማድረግ ነው። ፖለቲካ መነጋገር፣ ተነጋግሮ መፍትሄ መፈለግ ስለሆነ ነው። ፌስቡክም ላይ የተነሳው ለጊዜው ምንም ድምፅ የለንም። መልእክት እንኳን የምናስተላልፍበት ብዙዎቻችን በራሳችን ፌስቡክ page ላይ ነው። የድርጅቱ ፌስቡክ page አለ፣ ተከታዩ ትንሽ ነው፣ ብዙ ሰው መድረስ አንችልም። በሂደት ግን አሁን ጋዜጣ፣ የፓርቲው ልሳን የአብን ልሳን ጋዜጣ እናዘጋጃለን። የአማራ ሚዲያም እንዲፈጠር ወንድሞቻችን እየደገፍን ነው ያን ስራ እየሰሩ ያሉትም። ያ ሲኖር ግን ምንም ጥያቄ የለውም፣ አስፈላጊም አይደለም፣ ጊዜውም የለንም። After all አሁንም መልእክት ለማስተላለፍ እና አንዳንድ ብዥታዎች ሲኖሩ እሱን ለተከታዮቻችን ለማጥራት ብቻ በዛ መንገድ መደረግ አለበት፣ ስርዓት ሊይዝ ይገባል ብለሽ የሰጠሽው comment በጣም ተገቢ ነው። አመራር እና የድርጅቱንም mix ማድረግ፣ ወጣት ብቻ ሳይሆን ጎልማሳ እድሜ ጠገብ ከሆኑ አባቶቻችንም የማምጣት ስራ እየሰራን ነው። በቅርብ ይፋ የሚሆኑ ነገሮች አሉ ወደፊት። እጅግ በጣም ብዙ ሰው join አድርጎታል ድርጅቱ። ብዙ ሰው መረጃ የለውም ምን እየተካሄደ እንደሆነ ውስጥ። ግን ትልልቅ ምሁራን፣ ትልልቅ ሰዎች፣ መካከለኛ ጎልማሳ እድሜ ላይ ያሉ ሰዎች፣ ብዙ ወጣቶች ድርጅታችን join እያደረጉት ነው። በሱ በግሌ በጣም ደስተኛ ነኝ። በአገር ቤት ያለን የድርጅት ስራ እስካሁን ጥሩ ነው። ምናልባት ወደ እስራኤል ከመምጣቴ በፊት ባለኝ መረጃ ወደ 67 68 አካባቢ ቢሮዎች ከፍተናል። ይህ በ3 ወር ውስጥ ነው። 3 ወራችን ነው ከተመሰረትና እንቅልፍ የለንም፣ እረፍት የለንም። Day and night ነው የምንሰራው። በቀጣይ ግን አማራ ባለበት ቦታ ሁሉ አደረጃጀቶቻችን ይደርሳሉ። የዲያስፖራ የድጋፍ ቡድኖችንም በተመለከተ መጀመሪያ ማድረግ አለብን ያልነው እስራኤል ነበር። እስራኤል አደረግን። በቅርቡ ደግሞ በአሜሪካ ወደ ከ15 እስከ 20 በሚሆኑ ግዛቶች፣ አውሮፓ ሰባት ስምንት የሚሆኑ ሀገሮች ላይ፣ መካከለኛው ምስራቅ ቢያንስ ዱባይ እና ሳውዲ አረቢያ፣ ሳውዝ አፍሪካ እና አውስትራሊያ፣ እነዚህ ቦታዎች ላይ ወገናችን ሂደን የፖለቲካ ፕሮግራማችን እናስረዳለን። የድጋፍ ቡድኖችንም አቋቁመን እንሰራለን። ከውጩ ዲያስፖራ አማራ ወገናችን እና ከሌሎችም ኢትዮጵያውያን ያገኘነው ማበረታቻና ድጋፍም ምን እንርዳችሁም የሚባለው ነገር በጣም ሰፊ ነው። እጅግ በጣም የሚያስደስትና ለእኛም ብርታት የሆነን ነው ማለት ነው። አብን ከሌሎች የአማራ ድርጅቶች፣ የአማራ መሰለኝ የተባለው ካልተሳሳትኩ፣ በምን ይለያል የሚል ነው። አንደኛ አሁን አገር ውስጥ የሚንቀሳቀሰው ብቸኛው ግን የአማራ ስነ ልቦና የሌለው ብአዴን ብቻ ነው። ስለዚህ እንዴት እንወዳደራለን? እኛ የአማራ ልጆች ነን። የአማራ ስነ ልቦና ያለን፣ የአማራን ጥያቄዎች ሳንፈራ ሳንሸሽ ፊት ለፊት ይዘን የመጣን ትክክለኛ የአማራ ልጆች፣ የአባቶቻችን ልጆች ነን። ብአዴን ደግሞ ህወሓት ፍላጎቱን ለማስፈጸም የፈጠረው የራሱ instrument የሆነ፣ ብዙዎቹ የበፊት አመራሮችም ጸረ አማራ የሆኑና የአማራ ጥላቻ ያለባቸው አመራሮች ይመሩት የነበረው ነው። በሂደት አንዳንድ ለውጥ የሚመስሉ ነገሮች ብአዴን አካባቢ እናያለን። እኛ አማራ ከሆኑ የብአዴን አባላት ጋር ችግር የለብንም። ወንድሞቻችን ናቸው። ልዩነቶቻችን እንደተጠበቀ ሆኖ ለህዝባችን በጋራ እንሰራለን። ብአዴንም ትክክለኛ አማራ እንዲሆንና የአማራ ህዝብ ወኪል እንዲሆን እንጎተጉታለን። እንዲጠነክርም ተደጋጋሚ ምክር እንለግሳለን። ስለዚህ ምድር ላይ ምናልባት የህዝባችን ትክክለኛ ስሜት የያዘ ድርጅት መሆኑ አብንን ልዩ ያደርገዋል። ትክክለኛ መዋቅርም ያለው ማለት ነው። ያ ማለት ግን ታቤም እኛ unique ነን፣ እኛ ልዩ ነን ብለን ዝም ብለን አንተኛም። ፖለቲካ ተከታታይ የሆነ የመሻሻል፣ ተከታታይ የሆነ ስራ የመስራት ሂደት እንደሆነ እንገነዘባለን። በዚያ ሂደት ውስጥ በአጭር ጊዜ ሰፊ አቅም ፈጥረን ለህዝባችን ትክክለኛ ድምፅ፣ መከታ፣ ጋሻ የሆነ ድርጅት እንዲሆን ነው envision የምናደርገው፣ የምናስበው። ያን አይነት ትክክለኛ ይህ ድርጅቴ የኔ ትክክለኛ ድርጅት ነው ብሎ ህዝባችን ገንዘቡን፣ እውቀቱን፣ ህይወቱን የሚሰጥለት ድርጅት እንዲሆን ጠንክረን እየሰራን ያለ ነው። ለዚያ ነው። ወደፊት ግን ይታይ ይሆናል። በአመራሮቻችን በአባላቶቻችን ላይ መለስተኛ የሆኑ ነገሮች አሉ። እሱ ከቁጥጥር ውጭ ይወጣል ብለን አናስብም። ዞሮ ዞሮ ህዝባችን ጉልበት አለው ብለን እናስባለን።
እስካሁን የአማራ ልጅ እየታደነ ሲታሰር፣ ሲገደል፣ torture ሲደረግ፣ ሲሰለብ ህዝባችን እንቅልፉን ተኝቶ ነው የነበረው። አሁን እያነቃ ነው። ዋስትናችንም ህዝባችን ነው። እኔ ጥቃት ቢደርስብኝ የኔን ጥቃት የሚበቀል ወንድም፣ የኔን ጥቃት የሚበቀል አማራ ከጎኔ እንዳለ እርግጠኛ ነኝ። ብታሰር ህዝቤ እንደሚያስፈታኝ አውቄ ደረቴን ነፍቼ በ confidence ነው የምታገለው። ብገደልም ወንድሞቼ እኔ የጀመርኩትን ዓላማ፣ እኔና ጓደኞቼ የጀመርነውን ትግል ዳር የሚያደርስ ትውልድ እንደተፈጠረ በዚህ እርግጠኛ ነኝ። ስለዚህ ምንም ያሸማቅቀን ነገር የለም ማለት ነው። ከጋሽ ዜናነህ የተሰጡ ምክሮች ከሌሎችም ወንድም እህቶቻችን ሙሉዎቹን እንቀበላቸዋለን። በጣም ረዥም መልስ እንደሰጠው ነው የሚሰማኝ። አሰልችቻለሁ። መግለጽ ስላለብኝ ነው። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።